ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 223ኛ እጅግ በጣም ብዙ ትምህርት የምትማሩበት ስለሆነ በእግዚአብሔር ፍቃድ እንግዲህ ብዙ ሰዎች እንዲመለከቱት ብታደርጉ ደስ ይለኛል። ምክንያቱም እንዲህ አይነት ትምህርቶችን ስንማር ያልተዳሰሱ፣ ያልታዩ፣ ተደብቀው የኖሩ፣ እንደ ገበናና እንደ ውርደት እንደ እርግማን አይተዋቸው ለሰው መውጣት የለባቸውም ተብሎ የሚታሰቡ ግን በመውጣታቸው፣ እንደዚህ አይነት ታሪኮች በመውጣታቸው ለካ እንደዚህም አለ እንዴ፣ እኔም እንደዚህ አድርጌ ማስተካከል እችላለሁ እንዴ ብለው ወደ ንስሐም ወደ መንፈሳዊ ሕይወትም ወደ መዳንም የሚመጡበት መንገድ ስለሚሆን ማንኛውም ሚስጥር ሚስጥር ነው ተብሎ ቢያዝም መፈተሽ ግን አለበት። ማንኛውም ገበና ገበና ሆኖ ቢቀርም ግን ገበናነቱ በየቤቱ ሆኖ ተደብቆ ከሚቀር የአንዱ ቤት ገበና ወጥቶ፣ የአንዱ ቤት ሚስጥር ወጥቶ የተለያዩ ሰዎች አዳምጠውት የእነሱ ሳይወጣ በወጣው ገበና ብቻ የብዙ ሰዎችን ሕይወት ለማትረፍ ነው ማለት ነው። ስለዚህ በመጽሐፍ ቅዱስም በገድልም በስንክሳርም በድርሳንም በተለያዩ የቤተ ክርስቲያናችን አዋልድ መጽሐፍቶች ውስጥ ያሉት የእናት የአባቶቻችን፣ የሕፃናት፣ የአዋቂዎች፣ የካህናት፣ የጳጳሳት፣ የሁሉም አይነት ፈተናዎችና ታሪኮች፣ ተአምራቶችና እግዚአብሔር የሰራቸው ድንቅ ስራዎች ምንም እንኳን የአንድ ሰው የሁለት ሰው ታሪክ ቢሆንም ግን የዓለም ሕዝብ እየሰማቸው እንዲህ ተደርጎ ነበረ፣ እንዲህ አድርጎ ነበረ፣ ቅዱስ ሚካኤል፣ ማርያም፣ መላእክት፣ እግዚአብሔር እንደዚህ አድርጎ ነበረ ብለው አባቶቻችን በወረቀት ጽፈው ያስቀመጡልንን ሰምተን ነው እኛም እንደዚህ እንደ ቅድስት አፎሚያ እንደ ባህራን እኛንም አድነን ወይም ደግሞ ቅዱስ ሩፋኤል እንደረዳው እንደ ጦቢትና እንደ ጦቢያ እኛንም እርዳን ብለን የእነሱን ታሪክ መሰረት አድርገን እኛም መዝሙር እየዘመርን እየጸለይን እየቀደስን ወረብ እየወረብን ታሪካቸው የምናነሳው። እኛም ደግሞ ባለንበት ዘመን የአንዱ ሰው ቤት ታሪክ የግዴታ ወደ ግልጽ እንዲመጣ እናደርግና የብዙ ሰዎች ቤት ታሪክ ደግሞ እንዲድን እናደርጋለን የሚል ምልከታ ስላለኝ ይህን ገጠመኝ አቅርቤዋለሁ። ወደ ሕዝብ መውጣት አልነበረበትም እንደው ይሄ ነገርስ ልትሉ ስለምትችሉ ቀድሜ የተናገርኩት የማስጠንቀቂያም የማሳሰቢያም መልእክት ነው ማለት ነው። መልካም ቆይታ።
ሰላም የእግዚአብሔር ቤተሰቦች፣ እንግዲህ ከገዳም ድጋሚ መቁጠሪያና ከርመድ መስቀል ወይንም ኢየሱስ ክርስቶስ ከተሰቀለበት ከርመድ እንጨት ዘር ተቀርጾ የመጣ መስቀል መጥቶላቸዋል። ከገዳም የተባረከ ነው፣ የተጸለየበት ነው። እንድትወስዱ በእግዚአብሔር ስም እናሳስባለን። ይህንን መቁጠሪያ ወደ እናንተ ለማድረስ ብዙ ተደክሞበት ከገዳም እዚህ ድረስ ይዘው የሚያመጡ ወይም ደግሞ ሄደን የምናመጣው ጠላታችን ዲያብሎስን ለማዋረድ፣ የቤተ ክርስቲያናችን ትውፊት ለመጠበቅ፣ እንዲሁም ደግሞ የቤታችንም ደግሞ እጅግ በጣም የቤተ ክርስቲያን ውበት ስለሆነ ይህንን መስቀልና የጸሎት መጽሐፍቶችን ገድላትን፣ ድርሳናትን፣ የበረሃው ሚስጥር፣ ዕጣን፣ ዘቢብ፣ የሱባኤና የጸሎት መጽሐፍቶችን እንዲሁ እንድትገዙ ይዘን መጥተናል። መልካም ቆይታ።
አዎ እንግዲህ በታሪኩ ላይ በርዕሱ ላይ እንዳያችሁት ወድቆ የተገኘ ጠፍቶ የተገኘ ሕፃን መጨረሻው ታሪኩ በጣም የሚደንቅ ነው። ብዙ ጊዜ በቪዲዮዎችም በተለያዩ ማህበራዊ ሚዲያዎችም በ social ሚዲያዎች ማለት ነው እንደዚህ አይነት ታሪኮችን እንሰማለን፣ ቪዲዮዎችንም እናያለን። ከጎን እንደምትመለከቱት እንዲህ አይነት ቪዲዮዎችን እናያለን። እንግዲህ ዕዳ ሆኖበት አንዳንድ ሰው በሩ ላይ መጥተው ይጥሉበታል፣ መኪናው ላይ ወይም ደግሞ መኝታ ክፍሉ ላይ የተለያዩ ቦታ ላይ ልጅ ጥለው የሚሄዱ የወለዱ እናቶች አሉና ምን አይነት አንጀት ቢኖራቸው ነው እንዲህ ጥለው የሚሄዱት ተብሎ ይባላል፣ ይጻፋል፣ ብዙ ይነገራል። ግን ሰው ይሄንን የሚያደርገው ለምን እንደሆነ የምታውቁት ይሄን ታሪክ ስትሰሙም ጭምር ነው ብዬ አስባለሁ። ከታሪኩም ከእኔም ደግሞ ትንታኔ ጎን ለጎን አያይዤ የምነግራችሁም ነገር ስላለ ነው ማለት ነው። በመጽሐፍ ቅዱስ ታሪክ ውስጥ ተጥሎ የተገኘ ሙሴ አለ። ቅዱስ ሙሴ ወይም ጻድቁ ነቢዩ ሙሴ የእስራኤል ነቢይ ነው። የእስራኤል ሐዋርያ ነው። የእስራኤል ትልቁ በቃ ዋና አባታቸው ነው ማለት ይቻላል። እንደ አብርሃም ያለ አባት፣ እንደ ሙሴ ያለ ነቢይ፣ እንደ ዳዊት ያለ ንጉሥ እስራኤላውያን አያውቁም።
ምንም እንኳን ብዙ ነቢያት ቢመጡም ሁሉም ነቢያትና ሁሉም ካህናቶቻቸው ወይም ደግሞ ነገስታቶቻቸው ከእነዚህ አባቶች በታች ናቸው ማለት ነው። በጥበቡ ምናልባት ጠቢቡ ሰለሞን ከአባቱ እኩል ባይሆንም ወይም ባይበልጥም ግን ከአባቱ በሚነጻጸር መልኩ የራሱ የሆነ ጥበብ ይዞ የመጣ ንጉሥ ሊሆን ይችላል። ወደዚህ ስንመጣ ግን ተጥሎ የተገኘው ሙሴን ታሪክ እንድናስታውስ ያደርገናል። ይህን ልጅ ስናስበው ታሪኩ ላይ ያለው ወንድማችን ዛሬ እድሜው 32 ነው። የዛሬ 32 ዓመት የ3 ሳምንት ልጅ ሆኖ ተጥሎ፣ የ3 ሳምንት ልጅ አስቡት፣ በጨርቅ ተጠቅልሎ ድምፁ ለቅሶ ከብርዱና ከአየሩ ሁኔታ ከመንገድ ከአስፓልት ላይ ከሚሰማ የመኪና ክላክስ አንጻር ከሌሊቱ 12 ሰዓት ወይም 11 ሰዓት ተኩል አካባቢ ላይ የህፃን ልጅ ድምፅ የቆሻሻ መጣያ ገንዳ አጠገብ ላይ ሲሰማ ለጎዳና ልጆችም ለሚያልፉ ሰዎችም የሚሰቀጥጥ ነገር ነው። ምናልባት የውሻ ቡችላ ቢሆን ማንም ሰው ጆሮ ላይሰጥ ይችላል። ምናልባት የድመት ቡችላ ወይም የተለያዩ እንስሳቶች አይጥ፣ ሌላም አሞራም ቢሆን ዝም ብለን ልናልፍ እንችላለን። ግን የሰው ልጅ ተጥሎ ድምፁን እያለቀሰ ስንሰማው ማናችንም ብንሆን ዝም ብለን አናልፍም። ምንድን ነው፣ ማን ነው እዚህ ጋ የጣለው ብለን ቆም ብለን ሁሉ ልናይ፣ ሰዎችን እርዱን አግዙ ብለን ነገሩን ልናጣራ እንሞክራለን። እና ቢጠየቅ ቢታይ ማን እንደሆነ የዚህ ልጅ አባትም እናትም ወይም አምጥታ የጣለችው ማን እንደሆነች ሊታወቅ አልቻለም። እዚህ አካባቢ ነፍሰ ጡር ነበረች ወይ፣ ያረገዘች ሴት ነበረች ወይ ሲባል አዎ፣ ግን እሷ ቤቷ ነች፣ ወልዳ ቤቷ ነች ያለችው፣ አራስ ናት ሲባል አይ ሂዱና እዩዋት እስቲ ተባለ። ኧረ እሷ ከወለደች ወር አልፏታል ሲባል ከዛ ደግሞ ሌላ ሰው ይፈለግ ተባለ። ሕፃን ነው ይሄ እኮ ገና ከወር በታች የሆነ ሕፃን ልጅ ነው። ያቺ ደግሞ ወር አልፏታል። ግድ የላችሁም ሂዱና አጣሩ ተባለ። ሄደው አጣሩ። ልጇን ታቅፋ እያጠባች ነው ያገኟት። ስለዚህ ሌላ ሰው ሊያገኙ አልቻሉም። ፖሊስም መጣ፣ እወስዳለሁ አለ። ከዛ በወቅቱ እንዳሁኑ ጊዜ አልነበረም። ያን ጊዜ እኔ አሳድጋለሁ እኔ ልጅ የለኝም ካለ በቃ ውሰጂ ተብሎ ስም ተመዝግቦ አድራሻ ተመዝግቦ የሰፈር ሰውም አውቆ ያ ሰው ይወስዳል። ግን ዛሬ ቢሆን ምን ይደረጋል? ፖሊሶቹ ወስደው NGO ለመስጠትም ሆነ ለመሸጥ ይደራደሩ ነበረ። እኔ ስላጋጠመኝ ነው። ሕፃን ልጅ ተጥሎ ተገኘ ተብሎ ፖሊሶች ይዘው ሄደው የሸጡ ፖሊሶች አጋጥመውኛል። Even የተከሰሱ የታሰሩ ፖሊሶች ሁሉ አሉ። እንዴት እንደዚህ ታደርጋላችሁ ተብለው በገንዘብ በከባድ ገንዘብ ሲደራደሩ ነው የተገኙት። ስለዚህ ሕጋዊ በሚመስል መንገድም ሕፃኑን ወስዶ ለድርጅት ለማስረከብ በሚል system የሚሸጥ ሕፃን ልጅ አለ ሁሉ ተብሎ ሕፃኑን አድራሻውን ደብዛውን የማጥፋት ስራ ሁሉ አለ ማለት ነው። ወደዚህኛው ታሪክ ስንመጣ ግን ወንድማችን እዛን ጊዜ ያነሱት ቤተሰቦቹ ለጊዜው አንስተው እኔ ያሳድጋለሁ ብለው አመጡ። ግን እኚህ እናት የሚሄዱት የነበረው ለቅሶ ነበረ። ሌሊት መርዶ ለማርዳት ከቤታቸው ወጥተው በቆሻሻ ገንዳ በኩል ሲያልፉ ነበር ይሄን ያዩት። መርዶውንም ትተው ሕፃኑን ወደ ቤት ይዘው መጥተው ሕፃኑን ሙሉ ቀን ሲንከባከቡ ውለው ማታ ባል ይመጣል። ምንድን ነው ከየት የመጣ ልጅ ነው ሲሉ እንደዚህ ወድቆ ተገኝቶ ነው፣ የሰፈር ሰው ሁሉ አይቷል እና አምጥቼው ነው። ምን ይደረግ እንግዲህ ሁሉም ሰው አልወስድም አልወስድም ሲል እኔ አምጥቼ አሳድገዋለሁ አልኩ። የሰው ልጅ ነው ይሄ፣ ውሻ አይደለም ድመት አይደለም። ስለዚህ አመጣሁት ምን ላድርግ ብለው ሲሉ በፍጹም አባትየው በቃ አልቀበልም፣ የልጆችሽ ዲቃላ ነው መመርመር አለባት ብሎ ሴት ልጆቻቸው ወስደው አስመረመሩ። ሁለቱም ልጆቻቸውን ማለት በ system አድርገው ልጃቸውን ሊያሳድጉ መስሏቸዋል አባትየው። እና ሲመረመሩ አራስም አይደሉም። እንዴ አባዬ በየቀኑ እያገኘህን እንዴት ነው እርጉዝ የነበር ነው? መቼ ነው እርጉዝ የነበር ነው ሲባል አላቅልሽም፣ ምን አውቃለሁ እኔ። ከዛ ሲመረመሩ ኧረ ጭራሽ እርግዝና ምልክትም የለባቸውም አልወለዱም ምንም ተባለ። ስንት ብር ሰጥተውህ ነው ልጆቹ? ስንት ብር ሰጥተው ዋሽልን ብለውህ ነው ብለው ዶክተሮቹንም ግብ ግብ ይዘው አባትየው እንዲች እንዳሉ ልጆቹ አልወለዱም አላረገዙም ተብሎ እንኳን እያመኑ ከእሳቸው ጋር አብረው እየኖሩ እንኳን እኔ ምን አቅልሻለሁ፣ ማታ ትገቢያለሽ፣ ማታ ጠዋት ትወጫለሽ፣ ሆድሽን ሸፍነሽ ነው የምትሄጂው፣ እርጉዝ ሁኚ አትሁኚ የት አቅልሻለሁ ብለው ተናደዋል። አሰደባችሁኝ እያሉ ለጓደኞቻቸውም ለሰፈር ሰዎችም እቺን ሴትዮ አንድ በሉልኝ፣ ይህን ሕፃን ከቤት ታስወጣ፣ እንደ ልጆቹም ወልደውም ከሆነ እኮ እቤት ነው ማደግ ያለበት ተባለ። ከዛ አንደኛዋ እንዲያውም እልህ ይዟት ልጁን ማስጫወት ማሳደግ፣ ህፃኑ እንግዲህ የስንት ዓመት ልጅ አለቻቸው? የ19 ዓመት ልጅ አለቻቸው ያን ጊዜ ማለት ነው። እንደገና ደግሞ አንደኛዋ የ22 ዓመት ልጅ፣ የ3 ዓመት ልዩነት ያላቸው ሴቶቹ። ትንሹ ወንድ ልጃቸው ደግሞ ትንሹ 12 ዓመት ነው። እና እኛ አባት በቃ እያጉረመረሙ ምንም እያሉ ብቻ ይሄ ልጅ ትንሽ ጊዜ ተቀመጠ። አንድ 6 ወር። 19 ዓመት የሞላት ልጅ ይሄ ልጅ እየተንከባከበችው፣ ጡት እያጠባችው፣ ጡጦ ማለት እያጠባችው፣ የተለያየ ነገር እያደረገች ልጁን 6 ወር እንዲሞላው አደረገች። እና እናቱም አትታወቅም፣ አባቱም አይታወቁም። በጣም በቃ በሚገርም መልኩ ነው ብዙ እንክብካቤ ያደረገችለት። እናትየው እውነት ደንግጠዋል። ከ6 ወር በኋላ ግን እንደ አባትየው እናትየውም ተጠራጠሩ። እንደው የኔ ልጅ፣ እንደው ይሄ ልጅ የማን ነው? እስቲ እኔም ወስጄ ባስመረምርሽ ደስ ይለኛል፣ ሌላ ሆስፒታል አስመረምርሻለሁ ብለው ይቺኑ ልጃቸውን ወስደው፣ ኧረ እማዬ ምን እያልሽ ነው? የፈለግሽው ዶክተር ቦታ ውሰጂና አስመርምረሽኝ፣ አንቺው እያለሽ ነው የምታስመርምርኝ። እኔ አፌ ምንም አይንቀሳቀስም። ደስ ያለሽን ምርመራ አስመርምሪኝ፣ ዲኤንኤ ማስመርመር ትችያለሽ፣ ደምም ሁሉ ነገር ማስመርመር ትችያለሽ ተባለ። በጣም ይገርማል። አሁን እስቲ ስታስቡት ያልወለደችው ልጅ፣ የእሷ ያልሆነ፣ ከማህፀኗ ያልወጣ ልጅ እንዴት አንድ ሊሆን ይችላል? ተመሳሳይ እንዴት ሊሆን ይችላል? በፍጹም። የዛን ጊዜ ደግሞ ዲኤንኤ የሚባል ነገር ያው ምርመራ የለም ብዬ ነው የማስበው። እንግዲህ የዛሬ 30 ዓመት ኢትዮጵያ ውስጥ ዲኤንኤ አለ ብዬ አላስብም። እና በምንም አይነት ነገር ቢመረምሯቸውም ነገሩን ማግኘት አይችሉም። እና ልጅቷ የእናቷን አይምሮ አደነቀች፣ የአባቷንም አይምሮ አደነቀች። ምን ያህል ተጠራጣሪዎች እንደሆኑ፣ እውነትን ለማወቅ ምን ያህል እንደሚፈልጉ አወቀች። እና አሁንስ አመናችሁ? እሺ ይሄ ልጅ የማን ነው? እኛ ምን እናውቃለን? እንዴ እማዬ እኮ አንቺ እኮ ነሽ ያመጣሽው። እሱማ እኔ ነኝ ያመጣሁት። ግን በዘዴስ ቢሆን ይሄ ነገር እንዴ አንቺ በምታልፊበት መንገድ ሌላ ሰውስ አልፎ ቢሆን ይህን ልጅ እኮ ሌላ ሰው ወሰደው ማለት ነው። ሌላ ሰው ልጁን ወስደዋለሁ ቢልስ አንቺም ወደ ለቅሶሽ ሄደሻል። ያም ሰው ደግሞ ሕፃኑን ይዞት ሄዷል። የኔ ልጅ እንኳ ሆኖ ቢሆን፣ የኛ ልጅ እንኳ ሆኖ ቢሆን ኖሮ እንዴ ምን እያላችሁ ነው ብለው ልጆቹ አስረድተው ከዛ ይሄ ልጅ አልቆየም። ከዛ በኋላ አባትየው ይውጣልኝ በቃ የኛ ልጅ ካልሆነ እኔ እንዲያውም ተጠራጥሬ ነው የፈቀድኩት እንጂ የኛ ያልሆነ ልጅማ እዚህ ቤት ውስጥ አያድግም ሲባል ሰው ነው ያድጋል ተባለ። ከዛ የሰፈር ሰው ጉድ እስኪል ድረስ በፍጹም አሳድጌዋለሁ፣ 6 ወር ተንከባክቤዋለሁ። ትምህርትም የሚገርማችሁ 12ኛ ክፍል ጨርሳ ቁጭ ብላለች ልጅቷ። እና በሚገርም መልኩ በጣም ፈጣንና በእውቀቷ በትምህርቷ ጎበዝ የነበረች ልጅ ትኩረቷ ሁሉ ነገሯ ማ ላይ ሆነ? ህፃኑ ልጅ ላይ ሆነ ማለት ነው። ስለ ትምህርት ማሰብ አቆመች። Already ብትጨርስም ትምህርት ቀጣይ ደግሞ ስለ ስራ ስለ ትዳር ማሰብ ነበረባት እና ይሄ ልጅ መንከባከብ ሆነ። አባትየውና እናትየው ማንም በሌለበት ይመካከራሉ። እና እቺ ልጅ የአባቷ ሁኔታ ደስ ስላላላት ማታ ስትመጣ ስሜቱ ደስ አላላትም እና ተደብቃ አዳምጣ አባትና እናቷ የሚያወሩትን ሰምታ አንድ ውሳኔ ለመወሰን ሞክራለች። እና ጠዋት ስትነሳ ልጁን ቤተክርስቲያን ይዛ ሄዳ አስቆርባ መጣች። አስቆርባ መጥታ አብራው ነው መዋል ያለባት እና እስቲ እንግዲህ አስቆርባ መምጣቷን ያውቃሉ፣ ይልኳታል። ሲልኳት አዝላው ሄደች። እንግዲህ የራሷ ልጅ አይደለም አስቡት። አዝላው ሄደች፣ አዝላው ተመለሰች። እንዴ ይሄ ልጅ አታስቀምጪው፣ አይ ውጭ መልመድ አለበት ማየት አለበት ብዬ ነው። ከእሷ አትለየውም። የሆነ ውስጧ ነግሯታል፣ የሆነ ነገሯ። በጣም ይገርማል። የቆረበበትን ቀን አለፈ። በማግስቱ ግን አባትየው አመመኝ ብሎ ይተኛሉ። ልጅቷ ጸበል ላምጣ ብላ ስትሄድ አባትየው ሕፃኑን ይዘውት ተሰውረዋል። የትም አይሄድም፣ ያለበትን ቦታ አውቃለሁ፣ የት ሊወስደው እንደሚችል አውቃለሁ ብላ ልጅቷ ተደብቃ ለመስማት ጥረት ያደረገችውን ነገር መልስ ስላላገኘችለት ወይም እናትና አባቷ ምን እንደሚያወሩ ለመስማት የሞከረችው ነገር ስላልተዋጠላትና ስላላጠገባት በጥርጣሬ ብቻ አባቴ ይሄድበታል ብላ የምታስባቸው ቦታዎች ላይ ሄደች፣ ሞከረች፣ አጣች። ከዛ የቤቱን ካርታ፣ የአባቷን ዶክሜንቶች ምናምን እያንዳንዱን ነገር በሙሉ ይዛ ወጣች።
ዋና የሚባለውን ነገር በሙሉ ማለት ነው። እናትየዋ ይሄን ነገር ስታደርግ አያውቁም። አባትየው ናቸው ይሄን ነገር ያደረጉት። ማለት ልጁን ይዘው ሄዱት አባትየው ብቻቸውን አስበውበት ነው። እናትየዋ ምንም እንኳን ቢያወሩበትም ግን የዛን ቀን አልነበሩም። እና ይሄንን document በሙሉ አባትየው ያስፈልገኛል ብሎ የሚያስቡትን document በሙሉ ይዛ ወጣችና ስልካቸው ላይ ደወለች። አባትየው ላይ ይገኛሉ ብላ የምታስባቸው ቦታዎች ላይ ማለት ነው። አባዬ መጥቷል እናንተ ጋር? ያው የዛን ጊዜ የምታስቡት የእንትን ስልክ ነው፣ የመስመር ስልክ ነው አይደለም? እና አባዬ መጥቷል አልመጣም፣ ከመጣ ግን ንገሩት፣ የቤቱን document በሙሉ እንዳለ እኔ ጋር ነው ይዤ ወጥቻለሁ ብላችሁ ንገሩት። ምን ማለት ነው ሲሏ ጊዜ አይ ያውቃል ምን ማለት እንደሆነ ብላ ትነግራቸዋለች። ሁሉም ዘመዶች ጋር ደውላ ዘመዶች በሙሉ ጋር ደወለች። ጓደኞቻቸው የአባቷ ጓደኞቻቸው ጋር በሙሉ ደወለች። ከዛ ጥርጣሬዋ ትክክል የሆነው አንዱ የአባቷ ጓደኛ ይሄ ነገር ሰምቶ አረ ልጅህ የቤትን document እንዳለ አለኝ የምትለው መረጃ በሙሉ ሰብስባ ልጁን ታመጣለህ አታመጣም እያለች ነው፣ document ኡን አቃጥልልሃለሁ እያለች ነው ብሎ ሲባል ነይና ልጁን ውሰጂ ይሏታል። እሺ ብላ ስትሄድ ከምን ጋር ሄደችው? ከፖሊስ ጋር። ከፖሊስ ጋር ሄዳ ከአባቷ ልጁን ተቀብላ አባትየው ነይና ውሰጂ አሏት። እዛ ጠፍንግ አድርገው አስረው ጸበል ሊወስዷት ነበር ያሰቡት። ምክንያቱም በሰው ልጅ እንደዚህ ልትሆን አይገባትም ብለው አስበው ነው። ግን እሷ ፖሊስ ይዛ ሄዳ ፖሊሶቹ እውነታውን አውቀው ልጁን ስጧት፣ አሳድጋለሁ ብላለች በኃላፊነት ልጁን ስጧት፣ document ኦትን ያዙ። ከዚህ በኋላ ሌላ ነገር አደርጋለሁ ብሎ ካሰቡ ግን ይጎዳሉ፣ እናስረውታለን ብለው አባትየውንም አስፈራርተው ልጁን ተቀብላ ወደ ቤትም አልተመለሰችም። ሴት ጓደኛዋ ጋር ክፍለ ሀገር ትሄዳለች። ጅማ ከአዲስ አበባ ተነስታ ጅማ ትሄዳለች። ሴት ጓደኛዋ ጋር ማን ጋር እንደሄደች የት እንደሄደች በፍጹም አይታወቅም። በሄደች በዓመቷ እናትና አባት አልቅሰው እርማቸውን አውጥተው በቃ ልጃችን ወይ ምን እንዳደረገች አናውቅም፣ ብቻ ጠፍታብናለች፣ አማረርናት ብለው ብትመጣ እንኳን ከነ ልጁ ተቀብለናት ማሳደግ ትችላለች ብለን ወስነን ነበር ነው የሚሉት እነሱ የዛን ጊዜ። ከዛ ከዓመት በኋላ ይቺው ጓደኛዋ ትደውልና እኔ ጋር ነች ያለችው እንዳታስቡ እና እንዳትደውይ ብላኝ ስለነበር እኔ ግን አሁን በህልሜ አየኋችሁ ስትጨነቁ፣ ስለዚህ እኔ ጋር መሆኗን ግዴታ መናገር ስላለብኝ ነው ስትላቸው፣ እባክሽን ያለችበት ቦታ ድረስ መተን ወደ ቤት እንድናመጣ ትፍቀጂልን። ትምላላችሁ? አዎ። በካህን ፊት ትምላላችሁ? አዎ። ከዛ ካህን ጋር ወስዳ አስምላ ልጅቷን ወደ ቤት ታመጣታለች ከነ ልጁ። ልጁም አድጓል። 1 ዓመት ከምናምን ሆኖታል። 1 ዓመት ከ6 ወር ምናምን ማለት ነው። አስቡት። በ6 ወሩ ነው ያሁሉ ግርግር የተነሳው። አሁን በቃ እንደ ልጇ ነው የምታሳድገው። ፍቅረኛም ስትይዝ ልታገባም ስትሞክር የመጀመሪያ ልጄ ነው የምትለው፣ ግን ልጇ አይደለም። ያመጡት እናት ናቸው። ልጁ የተለጠፈው ማ ላይ ነው? ልጅቷ ላይ ነው። እና አሁንም አድጎ ምን ብሎም ትልቅ ሆኖ ማንም ሰው ይሄንን ታሪክ እንዲያውቅ አይፈልግም። ግን ተመልሳ እዛ ቤት መታ ተሞሽራ ትወጣለች። አድጋ ማለት ነው እንግዲህ ልጁም አድጓል። እቺ ልጅ በስንት ዓመቷ ታገባለች? ይሄን ልጅ ማሳደግ በጀመረች በ4 ዓመቷ። በ4 ዓመቷ ከነ ልጁ የሚቀበላት አንዳንድ በጣም ብርቅዬ የሆኑ ወንዶች አሉ። እግዚአብሔር ይባርካቸው። ወለደች ሳይሉ ብዙ ልጅ አላት ሳይሉ ሴትን በስብዕናዋ፣ ለትዳር ባላት ፍላጎት፣ በውበቷም ሊሆን ይችላል፣ በማንኛውም አይነት መንገድ ብቻ ልጅ እንዳላት እያወቁ የሚያገቡ ወንዶች በጣም የተባረኩ ወንዶች ናቸው። እግዚአብሔር ይባርካቸው። በእውነት ብዙ ጊዜ ሴት ልጅ የምትጎዳው ከወለድኩ በኋላ ማን ይፈልገኛል የሚል ሀሳብ ስላለ፣ እንዲያውም በዚህ አጋጣሚ መናገር የምፈልገው ልጅ ያለሽ፣ ልጆች ያሉሽ ሚስት ወይም ሴት single mom የሆንሽ ማለት ነው። የትም ሀገር ላይ ብትሆኚ፣ ኢትዮጵያም ሁኚ ውጭ ሀገር፣ ገጠርም ሁኚ ክፍለ ሀገር፣ ከተማም የትም ብትሆኚ ማለት ነው። ባልሽ ፈቶሽ ወይም ባልሽ ሞቶ ሁለትም ሶስትም ልጆች ኖሮሽ አንድም ይኖርሽ እወድሻለሁ፣ አፈቅርሻለሁ፣ ላገባሽ እፈልጋለሁ የሚል ወንድ ከመጣ እልል ብለሽ ነው መቀበል ያለብሽ። ምንም አይነት ባህሪ ኑሮ አስተካክለሽ ያንን ሰው ገርተሽ፣ ምክንያቱም ከነ ልጅሽ ነው የወደደሽ። ያንቺ የሆነው በሙሉ የኔ ነው ብሎ አስቦ ነው የገባው። ስለዚህ ይህንን ሰው ሃይማኖት ከሌለው ሃይማኖት እንዲኖረው፣ ምግባር ከሌለው በእንክብካቤና ከነደካማ ጎኑ ቀስ ብሎ እግዚአብሔር እንዲቀይረው እየመከሩ በጥሩ ፍቅር፣ ንጹህ ፍቅር እየሰጡ አብሮ መኖርን የመሰለ ነገር የለም። እውነቴን ነው የምላችሁ። በጣም በጣም ትልቅነት ነው ይሄ። እኔ ለምን ወንዶች ብዙ ጊዜ እንደዚያን ነገር አይወዱም። ያገባች የወለደች ባትወልድ እንኳን አግብታ የፈታች ከሆነች በጣም ይከብደዋል።
ፍቅረኛ ያላት ችግር የለውም። ፍቅረኛ ኖሯት ነበረኝ ጓደኛ ምናምን የተለመደ ነው። አግብታ ራሱ የፈታች ሴት ለማግባት ራሱ ይቸገራል። ምክንያቱም ቤተሰቦቹን ይፈራል፣ ጓደኞቹን ይፈራል፣ ተረባ የሚባል ነገር አለ። ይሄ ሁሉ ይሄን አልፎ ነው አንቺን ልጅ ያለሽን ላግባሽ ያለው። ስለዚህ በጣም ትልቅነት ነው ብለው ከባህሪ ከወንድ ባህሪ አንጻር እንጂ ልጅ ኖሯትም ጸጥ ለጥ ብላ ልጆቹን ብታሳድግም ትልቅ ነገር ነው ወንድ ከጠፋ። እና ይሄንን በዚሁ አጋጣሚ ላስተላልፍ ብዬ ነው። እና እቺ ልጅ ከነ ልጇ የተቀበላት አገባች፣ ወለደች። እና በጣም የሚገርማችሁ ይሄ አሁን 4 ዓመት ሞልቶታል ያ ልጅ። 19 ዓመት ልጅ ሆና ነው እንግዲህ ያ ልጅ ያሳደገችው። አሁን 4 ዓመት ሆኖታል። አበባ በታይ ነበረ። አበባ ያዥ በዛ ጊዜ አስቡት እንግዲህ የዛሬ 30 28 ዓመት ማለት ነው ያገባችው። የዛሬ 28 ዓመት ስታገባ አበባ በታይ ነበረ ልጁ። ሰርግ ላይ ፎቶ ሁሉ አለ ምን አለ። እና ካደገ በኋላ ግን የእናቴ እናት ወይም አያቶቼ ጋር ልጠይቅ ብሎ በሚሄድበት ሰዓት ቡና መጠጣት ይወዳል፣ መጫወት ይወዳል። ምን ይላል ይሄ ልጅ? አሁን አግብታ ወልዳለች። እሱን የሚያካክሉ ጎረምሶች ምናምን ታናናሾች አሉት። አሁን ወደዚህኛው ዘመን እንምጣ። Already አድጓል። በቃ አሁን ወዳለንበት ዘመን እንምጣ። እንደ ማንኛውም ልጅ ነው ያሳደገችው። ምንም የተፈጠረ ነገር የለም። ያንኑ ባሏን ነው ደግሞ አሁንም ድረስ አግብታ ያለችው ማለት ነው። አሁን አንቱ የምትባል ሆናለች። 19 ዓመት ላይ 32 ዓመት ጨምሩበት ስንት እንደሚሆን፣ 32፣ 42፣ ወደ 51 ዓመት ማለት ነው። ትልቅ እማማ የሚባሉ ወይም ደግሞ እንደው በጣም እውነት ልናከብራት የሚገባ እናት ሆናለች ማለት ነው። ስለዚህ ይሄ ልጅ አድጎ ዛሬ ላይ አያቱን ለመጠየቅ በሚሄድበት ሰዓት አያቱ አሉ። አሁንም በነገራችን ላይ እኚህ እናት ልጁን እሱን ከወደቀበት ያነሱት ሊጠይቅ ሲሄድ ጎረቤትም ነበሩ። አይ የሰው ነገር ይገርማል ይላሉ ጎረቤቶች ቡና ሊጠጡ የመጡ። አደግ አይደል ይላል ደንግጦ። እና ላላድግ ነው እንዴ ምን እያሉ ነው ይላቸዋል። እንደው ይገርማል። እንደው ደግሞ እኮ እንደው እግዚአብሔር ስራ አብረሃት ስላደግ ሁሉ ነገር ቁርጥ እናትህን ነው እና ማንን ልመስል ነው? እሱ እንኳን ተው። አቤት ነገረኛ! አንዳንድ ሰዎች ነገረኞች እኮ ናቸው እውነት እናቶች። አሁን እስቲ እንደው ምን ዝም ቢሉ ምን ችግር አለው? ከዛ ልጁ ምን እያሉ ነው? እና ታዲያ ማንን መስዬ ልወጣ ነው? እናቴን ነው የምመስለው፣ ሌላ ማንን እመስላለሁ? እና ስለ አባቱ ግን ያው ምክንያቱም ሰርግ ፎቶ ሲያይ ምን ሲያይ አባቱ እንዳልሆነ ያውቃል። መጀመሪያም ሲመዘገብ ምን ሲል የተመዘገበው የአባቱ ስም አያቱ ናቸው፣ የእሷ አባት ማለት ነው። አያቱ ሆኖ ነው የተመዘገቡት፣ አባቱ ሆኖ ነው የተመዘገቡት። እና የሚጠራው በእሷ አባት ስለሆነ ይሄኛው አባቱ እንዳልሆነ ያውቃል ማለት ነው። ያውቃል። ግን በእኔ ስም ይጠራ ችግር የለውም ብሎ ለማስቀየር ሞክሮ ነበር። አይሆንም። በቃ ልጄ ደስ ይበላት፣ ወንድሟም ልጇም ሆኖ ነው ያደገው፣ ደስ ይበላት፣ እንደዛ ይሁን ተባለና ይልቁንስ አባቴን ባውቀው ደስ ይለኛል። አሁን ሌላውን ተዉትና አባቴን ካየሁት መልኬ አባቴን ሊመስል ስለሚችል ከማን እንደወጣሁኝ እሱን ላውቅ እችላለሁ አለ። አባትም እናትም አይታወቅም አንተ ደግሞ አሉት። ቀጥን ያለው በቃ ምንድን ነው የሚሉት አላቸው። አታውቅም እንዴ ያሉት። ምኑን ነው የማውቀው እንዴ? እናትህ እኮ አይደለችም እሷ እኮ አሳድጋህ እኮ ነው። ለማንኛውም በቤት ናና እነግርሃለሁ በደንብ አድርጌ። እዚህ ደግሞ ወዳጄ ፊት እንዳታጣላኝ ቤት መጥተህ አወራሃለሁ ብሎት ነገር ለኩሰው ዞር። ይሄ ልጅ ሰውነቱ እንዳለ አላበው፣ ተጨናነቀ። የእውነት የአባቱ ማንነት አለመታወቁ አንድ የሚያስጨንቀው ነገር ቢሆንም እናቱ ደግሞ እናቱ አለመሆኗን ደግሞ ሲያውቅ በጣም ደነገጠ። አላስቻለውም። እማማ ቤት ሰው ይፈልገውታል፣ ቤት እየተንኳኳ ነው አላቸው። ሲሄዱ ተከትሏቸው ገባና ምንድን ነው የሚሉት እርሶ ሴትዮ ብሎ እንደዚህ አድርጎ ይዟቸው ከእናቴ ጋር ሊያለያዩኝ ነው፣ ሊያጣሉኝ ነው። ከእናቴ ጋር እኮ ጸበኛ ኖት፣ ከአያቴ ጋር እኮ ጸበኛ ኖት። አውቀው ነገር እየፈለጉ ነው። ወይ ጉድ! እኔ የምታውቅ መስሎኝ ነው እንጂ እኔ ማታውቅ ከሆነ ይኸው ትቻለሁ። በቃ እንዴ አሁንማ ነገሩኝ እኮ በቃ ለኮሱት እኮ እንዴ እውነቱን ንገሩኝ እንጂ አላቸው። ማወቅ ትፈልጋለህ አሉት። እንግዲያውስ ትልቅ ነህ፣ ምን ታመጣለህ? እናትህ አይደለችም የተፈጠረው ሚስጥር ልንገርህ ብለው ቁጭ አድርገው ዝክዝክ አድርገው እንዳለ አሁን የነገርኳችሁን በሙሉ ቁጭ አድርገው ነገሩት። እና ከፈለክ ማስመርመር ትችላለህ ራስህን አሁን ባለው ሁኔታ፣ ዲኤንኤ በሚባለው በማንኛውም ነገር ማስመርመር ትችላለህ። ከዛ እውነትም ይሄ ልጅ አለኝ በሚለው ገንዘብ፣ ያው ደህና ብር አለው በሚለው ገንዘብ አስመረመረ ራሱን፣ እናቱ እንዳልሆነች አወቀ። እናቱ ግን ይሄን ነገር እንደተነገረው አታውቅም። በሉ ዝም በሉ። ምን ያህል ሰው እንዴ የሰፈር ሰው ሁሉ ያውቃል፣ እዚህ ሰፈር በሙሉ ያውቃል። አንተ እኮ እናትህ አግብታ ከወጣች በኋላ ያው ስለ ራክ ነው ይሄን ነገር የማትሰማው። እዚህ የምትመጣው አያትህን ለማግኘት ብቻ ነው። ዛሬም እኮ ከኔ ጋር ስለተገናኘህ ነው እንጂ አታውቅም ነበር ብለው ይነግሩታል። ግን ምን አለበት እናቴ ሆና ብትኖር ሰው ባይነግሩኝስ ምን ችግር አለው ሲላቸው ጊዜ እምልህ እኔም የምታውቅ መስሎኝ ነበረ እና ይቅርታ አድርግልኝ አሉት። አንዳንድ ሰው በጣም ከባድ ነው፣ መቋጠር አይችልም። አሁን እኚህ ሴትዮ ምንድን ነው ያስለፈልፋቸው? ምንድን ነው ያስቀባጠራቸው? ወደ ኋላ ስንመለስ አንድ ችግር አለ ማለት ነው፣ እንመጣበታለን። እና ይሄ ልጅ አድራሻውን ሁሉን ነገር አውቆ ቢያገኝ አባቱንም የእናቱን አድራሻ ቢያውቅ ደስ ይለው ነበረ። እና ግን የሰማው የእሱ ማንነት ፍጹም እናቱ ማን እንደሆነች አባቱ ማን እንደሆነ በፍጹም ሊያውቅ አይችልም። እና ይሄ ልጅ በተዘዋዋሪ መንገድ ጓደኛው የእኛን ትምህርት የሚያዳምጥ ነበረ፣ የወንድ ጓደኛው ማለት ነው። እና ይነግረዋል፣ እንዴ እማዬ እናትህ አይደለችም አለው። ይኸው አይደለችም፣ በቃ ሁሉ ነገር ደረስኩበት፣ እናቴ አይደለችም። ግን እናት ከምትባለው በላይ ጓደኛም እህትም ሆና ነው ያሳደገችኝና በፍጹም የማይታመን ነገር ነው። ዲኤንኤ የመጨረሻ ትልቁ ማስረጃ የነበረ የማይታመን ነገር ነው። በጣም ነው የገረመኝ አለ። ከልጆቿ በላይ ነው የምትወደኝ አለ። ከልጆቿ በቃ እዛ አሁን ከሚያድጉት ልጆቿ በላይ ነው የምትወደው። እንዴት ለእሱ እንደምትንሰፈሰፍለት እንዳለ ንብረቷን በሙሉ ለእሱ ነው ያወረሰችው። አላት የሚባለውን ማለት በቃ በእሱ ስም ነው ያለ ሁሉ ነገር እና የሚያስተዳድረው በሙሉ እንዳለ እሱ ነው። እና የእሱን ወግ ማድረግ ለማየት የማታረገው ነገር የለም። ደግሞ ሲያምር ብታዩት በመልክ አይገናኙም። በእርግጥ በጠይምነት ትንሽ ሊመሳሰሉ ይችላሉ እንጂ በመልክ አይገናኙም። እሷ የራሷ ሌላ ቁንጅና ነው ያላት፣ እሱ የራሱ ቁንጅና ነው ያለው። እና ወንድ ተብሎ ሴቶች ካዩት በፍጹም በቃ ቢያናግሩትና ቢነኩት ደስ የሚላቸው አይነት ልጅ ነው። ይህን የመሰለ አበባ የመሰለ ልጅ መንገድ ላይ ወድቆ ተጥሎ ተገኘ ሲባል ይገርማል። ግን ያን ጊዜ ገና የ2 ሳምንት ነው የ3 ሳምንት ልጅ እንግዲህ አስቡት፣ ገና ሊጥ ነው የሚሆነው፣ ምንም ያን ያክል ሊለይም አይችልም። እና የእግዚአብሔር ስራ ግን በየቀኑ ስለሆነ ውበቱ ልጁ እየጨመረ ስለመጣ ብዙ ሴቶች ቢቀርቡትም እሱ ደግሞ በጣም ብዙ መቅረብ አይፈልግም፣ ፈሪም ጭምር ነው። እንዲያውም ጓደኛው እሱን ከሴቶች ጋር ለማስተዋወቅ ገንዘብ ሁሉ እየተቀበለ፣ በእናትህ ጓደኛህን አስተዋውቀን እያሉት ገንዘብ ሁሉ እየተቀበለ በፊት ለማስተዋወቅ ይሞክር ነበር። ከዛ የጓደኛውን ጸባይ ሲያውቅ በቃ አይፈልጋችሁም፣ ተውት፣ በቃ ከፈለግሽ ብርሽን መልስልሻለሁ ብሎ ሁሉ ጓደኛው ፊት፣ እሱ ፊት፣ ወንድማችን ባለታሪካችን ፊት ገንዘባቸውን መልሶላቸዋል በአካውንታቸው። አንተ እኔን ለማስተዋወቅ ብለህ ገንዘብ ተቀብላል፣ በቃ እንካ እንስጥህ እናስተዋውቀን ሲሉኝ እሺ አልኳቸው። አሁን ባህሪህን ሳየው አትፈልጋቸውም፣ ስለዚህ በቃ ገንዘቡ ይቀራል እንጂ አንተንማ አሳልፌ አልሰጥም ሲለው ጊዜ በዚህ የተነሳ በጣም ነው የሚወደው። እና ምንድን ነው በጣም ታማኝ ጓደኛው ነው። ግን የኔን ትምህርት ያዳምጣል። በፊት ነው ያ እንደዛ ያደርግ የነበረው። በኋላ ንስሐ ገብቶ ትምህርቱን ማዳመጥ እንደጀመረና ይሄንን ትምህርት ማዳመጥ አለብህ፣ እስቲ የአባትህን ማድራሻ እኮ ልታውቅ ትችላለህ። አንድ የጎዳና ተዳዳሪ የተወለደበትን ሀገር በሱባኤና በህልሙ አይቶታል። መምህር ተስፋዬ እንደዚህ ሲያቀርብ ሰምቻለሁ ይለዋል። እሺ ብሎ ይመጣሉ እኔ ጋ። ከዛ መምህር እንዲህ እንዲህ አይነት ታሪክ አለው ብሎ ታሪኩን ቁጭ አድርገው ነገሩኝ። እንግዲህ እኔ ከማወቄ በፊት የነበረውን እስካሁን የተረኩላችሁ። እኔ ካወቅኩ በኋላ ግን የሚዲያ ሰው ለምን አትሆንም አልኩት። የሚዲያ ሰው ምን ማለት ነው አለኝ። በቃ ፌስቡክ፣ ዩቲዩብ ላይ አንዳንድ ነገሮችን ምናምን እንደዚህ ከዘፈን በስተቀር ሌሎችን ነገሮች የሚዲያ ሰው ሁንና መልክህን አሳይ። ከዛ ወይ አንተን የሚመስል ወንድም ወልዳ እህት ወልዳ ከሆነ እናትህ ወይ ደግሞ የምትታይ ከሆነች ይደነግጣሉ አንተን ሲያዩህ፣ ምናልባት ሊያገኙህ ይችላሉ ብዬ የሆነ ሀሳብ አመጣው። ከዛ እውነትህን ነው አለና account ከፈተ። የዩቲዩብ account ከፈተ፣ የፌስቡክ account ከፈተ፣ ኢንስታግራም ከፈተ። በተለይ ኢንስታግራም ላይ በጣም ነው የሚሰራው። እና በቃ ሴቶቹም ሁሉ እንትን ሲሉት፣ ሰላም ሲሉት፣ ምን ሲሉት ረሳው። ይሄ እኔ ያልኩትን ረሳውና በቃ በዛው ጥሞት ምናምን ሳንቲም ክፍያው ምናምን ተመቸው። ምናልባት እንግዲህ ታውቁት ይሆናል። ብዙ ሴቶች እናግባህ ይሉታል።
እና ምን አለሽ እስቲ ያለሽን ንብረት አሳይኝ፣ ዝም ብዬማ ይሄን የመሰለ መልክማ አልሸጥልሽም እያለ ይቀልዳል። ያው ቀልደኛ ነው፣ እንደሚቀልድ ያውቃሉ። አውቆ እውነቱን እንዳልሆነ ያውቃሉ። አንተ በቃ እየቀለድክ ነው እንዴ? እስቲ ቁም ነገር አውራ ይሉታል። ኧረ ይሄን መልክማ የመሰለ መልክማ እኔ ዝም ብዬማ አልሸጥልሽም ብሎ በቃ እያወራ ምን ሲል ረስቶት ከተለያዩ ሴቶች ጋር ሲያወራ አንዲት ልጅ ቆንጆ ናት፣ በጣም ጠይም ናት። አይኑ እዛ ላይ ያርፋል እና አንቺ እንኳን ላገኝሽ እፈልጋለሁ። ያው ሁሉንም አንድ ላይ በቲክቶክ በምናምን ያገኛቸዋል እና በውስጥም መስመር እንገናኝ በሚለው ከዛ አንቺንማ ማግኘት እፈልጋለሁ፣ ከአንቺ ማለፍ ከአንቺ ሌላ ሴት ማየት አልቻልኩም። አንቺ እንድትገቢ በጣም እየናፈቅኩኝ ነው። ብዙ ጊዜ live ስገባ ወይ ደግሞ ከአንቺ ጋር chat ስደራረግ ምናምን ደስ ይለኛል እና ከአንቺ ጋር ብቀራረብ ደስ ይለኛል ይላታል። ከዛ ይቀራረባሉ፣ እንደ ማንኛውም ቦታ ላይ ይዝናናሉ። ምን ይላሉ። አጋጣሚ የሆነው ልጅቷ ውጭ ሀገር ነበረች፣ ትመጣለች እና መጥታ ተዝናንተው ይመለሳሉ። ትመለሳለች እና ከኢትዮጵያ መውጣት እንደሚፈልግ ቤተሰቦቹን ምናምን እናቱ ያስተዋውቃታል። እግዚአብሔር የተመሰገነ ይሁን። ቀድሞ ቢሆን ኖሮ ዓለማዊ እንዳለ ማለት ነው ቢሆን ኖሮ ሩካቤ ወሲብ ይፈጽሙ ነበረ። እና ግን የኔን ትምህርት ከሰማ በኋላ ስለሆነ ጸሎት ክፍሉን ያስጎበኛታል። ጓደኛው እንግዲህ እኔ ካስጀመርኳቸው በኋላ ለአንድ ወር ለሁለት ወር ያክል በደንብ አድርጌ መንፈሳዊ ሕይወት ካሳየሁት በኋላ ስለሆነ ልጁ እንትን base ከያዘልኝ በኋላ ስለሆነ የተለያየ ነው። ምንም አያስጨንቀኝም። እኔ ይጸልያል፣ ይሰግዳል። ግን ያው ማህበራዊ ሚዲያ ላይ ጎበዝ ሆኗል። አሁን ጨዋነቱ ጠቀመው ወይም መንፈሳዊ ሕይወቱ ጠቀመው። እናቱ ጋር ይዟት ሲመጣ እናትየዋ ትደነግጣለች። ብቻ የሆነ ውስጧ ክው አለ። እማዬ ተዋወቂያት ጓደኛዬ ነች ምናምን ሲል ጊዜ እሺ ብላ ትተዋወቃትና በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት መመሳሰል ነው ትላለች። እኔ እግዚአብሔርን በጣም ነው የማመሰግነው በእውነት፣ ምክንያቱም አንደኛ ይሄን ገጠመኝ እንዳቀርበው ፈቅዶልኛል። ታሪኩ ወደ እኔ እንዲመጣ ፈልጓል። ሁለተኛ ነገር ደግሞ ድንገት ካፌ ላይ የመጣው ሀሳብ ነው እንግዲህ ይሄ ዘዴ እስቲ የሚዲያ ሰው ሁን ብዬ ራሴ እንዳሰጣው ምክንያት የሆንኩትና እውነትም ወንጌል አስተምሬ የጠላትን ሴራ ገጠመኝ እንዲያዳምጥ አድርጌ ወደ ዓለም ወደ ማህበራዊ ሚዲያ ልጁን በመላኬ እግዚአብሔርን አመሰገንኩት። ዝም ብዬ መክሬው ብቻ ብሸኘው ኖሮ በጣም መጥፎ ነበር የሚሆነው። እና ደነገጠች እናትየዋ። በቃ ውስጧ እደሪ እስቲ እያለቻት ድምጿን፣ ንግግሯን፣ ሁሉ ነገሯን፣ ባህሪዋን ለማየት ነበር የሞከረችው። እና እድሜሽ ስንት ነው አለቻት። እድሜ 25 ነው አለች። ቤቢዬ 32 ዓመቱ ነው ትላታለች። አዎ ግን ቤቢዬ ነው የሚሉት ቤት ውስጥ፣ የውጭ ስሙ ሌላ ነው። እና አዎ ልጆትን ወድጄዋለሁ፣ ባገባው ደስ ይለኛል፣ አፍጥኑልኝ ምናምን ትላለች። እሺ ችግር የለውም፣ ምንም ችግር የለውም፣ ግን ቤተሰቦችሽን አስታውቂኝ፣ እናትሽን አስታውቂኝ፣ ከዛ ወንድሞችሽን አስታውቂኝ እና ከዛ በኋላ እንዛመድና እንተዋወቅ አለቻት። እናትየዋ መቼም ባትወልደውም ሆዷ ቦጭ ይላል አይደለም። ከዛ እናቴ ይህች ናት ምናምን ብላ አሳየቻት። አባትሽስ? አባቴ ደግሞ ይሄ ነው ብላ ታሳያለች። እናቷንም አባቷንም በቴሌግራም ፎቶውን share አድርጋ ብዙ ስልኳንም ተቀብላት ቴሌግራም ላይ የእናትና የአባቷን የእህቶቿን የወንድሞቿን ፎቶ የለቀቀችውን በሙሉ ስብስብ አድርገችና ቀኑ ሙሉ ከስነ ልቦና ሰው ጋር ስትመራመር ቆየች። እስቲ ይሄ ነገር እንዴት ነው? ይሄ ልጅ ደግሞ ማንን ይመስላል? እዚህ ቤት ውስጥ ይመሳሰላል ብላ ስትጠይቅ ይሄ እኮ የእነዚህ ልጅ ቤተሰብ ነው እኮ፣ ምንሽ ነው? አይ እስቲ ዝም ብላችሁ ይዩት እያለች አረ አንድ family ናቸው፣ ቤተሰብ ናቸው ጭራሽ። በጣም ነው እኮ የሚገርመው። ማለት እንደው አንተ ልጅ እኔን ትመስላለህ፣ እናትህ ማነች አባትህ ማን ነው ማለት ትችል ነበር እች ልጅ። ቀጥታ ወደ ፍቅር ነው የሄዱት። እና የሚወደው ታቦት የአባታችን የአቡነ ሀብተ ማርያምን ታቦት ነው። ይሄ ልጅ ጻድቁ አባታችን አቡነ ሀብተ ማርያምን በጣም ነው የሚወዳቸው እና ሀብትዬ ነው የሚለው ሲጠራቸው፣ ሀብትዬ በጣም ይወዱኛል ነው የሚለው። እማዬ እንዴ ሚስቴን ቤተሰቦች በጣም ወደድሻቸው፣ በሞባይልሽ ላይ እኮ ጥቅጥቅ አደረግሽው እኮ። አዎ። ከዛ የእሱ ስልክ ላይ እኔን ታገኘኛለች። ትምህርቴን ሲያዳምጥ ያው ጸሎት ክፍል ሰርቷል ምናምን እና እኔ ጋር ትመጣና እናትየዋ እንደው ትምህርትህን ሲያዳምጥ አገኘሁት ልጄ ማን ነው እስቲ ያሳይ። እንዴ ይሄማ ወዳጄ እኮ ነው፣ ጓደኛዬ እኮ ነው። ቅርብ ጊዜ እንዲያውም ማህበራዊ ሚዲያ ላይ እንደዚህ እንደዚህ social media ላይ ራሱን እንዲያስተዋውቅ ምናምን ምናምን ነግሬው አስጀምሬዋለሁ አልኳት። አንተ ነህ እንዲህ አስጀመርከው አለችኝ። አዎ። ለምን አለችኝ። አይ ዝም ብዬ ነው በቃ just ፈጣን ስለሆነ ነው አልኳት። እኔ የራሳችን የሆነ ምክንያት ይኖረናል ከጓደኛው ጋር እና አይ እንደው ይገርማል አንድ ነገር ላሳይህ ነበረ አለችኝ። እና ምንድን ነው አልኳት። እስቲ እንደው እነዚህን ቤተሰቦችና ይሄንን መልክ አስተያዩ ስትለኝ ጊዜ ስልኩን እንደዚህ ተቀብያት ነው እንደዚህ ያየሁት። ምን ነው አለችኝ አልኩ። ደነገጥኩኝ። በቃ ሰውነት የተንቀጠቀጠ ሆነ እንዲህ አልኳት። ምኑ አለችኝ። እንዲህ አልኩኝና አይ ምንም አልኩኝና እንደገና ማየት ጀመርኩኝ። ምክንያቱም እሷም ልጁ ማንነቱን እንዳወቀ ምናምን አታውቅም። ዙሪያውን ማንነቱን ፈልጎ እንዳገኘ አታውቅም። እና ምን ግራ ገባኝ። ከዛ ወይ መመሳሰል ይገርማል፣ አንቺ ይገርማል፣ ይመሳሰላል፣ ልጅሽ ነው አይደል? አዎ። ታዲያ እንዴት ናቸው እነዚህ ማን ናቸው ስላት ጊዜ መምህር የምታውቀው ነገር አለ እንዲ አለችኝ። ለእኔ ከመመለስ ይልቅ ጥያቄ መጠየቅ ጀመረች። ኧረ የማውቀው ነገር የለም አልኳት። አይ ደነገጥክ እኮ እጅ ከእጄ ቀማኸኝ እኮ አለችኝ። ብቻ እኔ እንጃ ብቻ ተደናግጬ ነው አልኳት። ምን አስደነገጠ? ፈጠጥ አደረገችኝ። ጠያቂው እኔ እሷ መላሽ መሆን ሲገባት ብዙ ሰው ቤት ሄጄ ገጠመኝ እንዳልተናገርኩ ወይም ደግሞ ሰዎችን እንዳላጽናናሁ ሰዎችን እንዳላስተማርኩኝ እዚህ ቦታ በቃ ደነገጠ ውስጤ። ድንገተኛ ነገር ሆነብኝና ምን ልበላት አፌ ተሳሰረብኝ። ተይዘሃል፣ ተነቅቶብሃል፣ መምህር ግድ የለም እውነቱን ንገረኝ፣ በቃ ምንም ማምለጥ አትችልም፣ እውነቱን ንገረኝ አለች። ወይኔ አልኩ፣ በቃ ደነገጥኩ። እውነቱን ማወቅ ትፈልጊያለሽ አልኳት። አዎ አለችኝ። ልጅሽ ማንነቱን አውቋል አልኳት። ሳተች ራሷን። በስመ አብ ወወልድ ወመንፈስ ቅዱስ ጸበል አምጥቼ ስረጫት ብንን ትልና ትላለች። መልሳ ደግሞ እንደገና እየረጨው በስመ አብ ወወልድ ወመንፈስ ቅዱስ አራት አምስት ጊዜ ማለት ነው። እንዴት በምን አወቃለች? ያለውን ነገር ነገርኳት። የእናትሽ ጎረቤት የሆኑት እንደዚህ እንደዚህ የሚባሉ ሴትዮ እንደዚህ አድርገው እንደዚህ አድርገው ምናምን ብዬ ስነግራት በጣም ደነገጠች። እዛ ሰፈር ሲሄድ የሆነ ነገር እንደሚሰማ አውቅ ነበረ፣ ግን ቢሰማ ኖሮ መጥቶ ያፋጥጠኛል ብዬ አንድ ቀን እጠብቀ ነበረ። ግን ይኸው የምጠብቃት ቀን ዛሬ ሆነች። ከአንተ በመሆኑ ደስ ብሎኛል። ለምን ዝም አለኝ ሲባል የአንቺ እናትነት ከጣለችው እናት በላይ ሆነበት። አንድ በላይ ብቻ ሳይሆን የማይገናኝ ነው። ሁለተኛ ነገር ደግሞ ከትክክለኛዋ እናት በላይ ሆንሽበት። ከልጆችሽ ይልቅ አስበልጠሽ የምትወጂው እሱን ነው። ሀብት ንብረትሽ ለእሱ ነው የሰጠሽው፣ የሚያስተዳድረው ምን የሚለው ፍቅርሽ ይለያል። የእሱን ወግ ማድረግ ለማየት ያለሽ ፍላጎት ምናምንና በጣም ደንቆታልና እኔ ከዚህ በላይ እናት አልፈልግም ብሎ በቃ ትቶታል። ከዛ በኋላ እኔ በፈጠርኩት ዘዴ ነው ይሄ ነገር የሆነው አልኳት። ግን እነዚህ ሰዎች ማን ናቸው ስላት፣ እንዴ እኔ እኮ ግራ ተጋብቼ ነው አለችኝ። ጨርስልኝ መጀመሪያ አለችኝ። ከዛ ማህበራዊ ሚዲያ ላይም እንዲወጣ ያደረኩት መልኩ እሱን መልክ የሚመስል ሰዎች እንኳ ሲያዩት ቤተሰብ እህትም ወንድም ካለው እንኳን እንዲያዩትና እንዲቀራረቡ ድንገት እንዲደውሉለት ፈልጌ ነው አልኳት። በስመ አብ የፈጠርከው ዘዴ ትክክል ሰርቷል አለችኝ። እኔ በትክክል በቃ እህቱ አሁን ሊያገባት ያገኛት ጓደኛ ውስጥ የምን ማግባት ነው እንዴ ጓደኛ ይዟል እንዴ አልኳት። አምጥቶ አስተዋወቀኝ። ከእንግሊዝ የመጣች አንዲት ልጅ እንግሊዝ ሀገር ነው ለንደን ነው ማውቃት ምናምን ብሎ አምጥቶ አስተዋወቀኝ። እድሜዋ 25 ነው እንግዲህ እናቱ እሱን ከጣለች በኋላ ከዛ በኋላ አግብታ ወልዳለች ማለት ነው። እህቶቹ በሙሉ እነዛ እዛ ቤት ያሉት ወንድሞቹ በሙሉ እሱን ነው የሚመስሉት። በተለይ አንደኛው ወንድም መቆጭ ራሱን ነው የሚመስለው። አላየውም እስካሁን አላስተዋለውም። ያኛው ጸጉር አለው፣ ራስታ ነው፣ ጺሙን አሳድጓል እና በ Adobe Photoshop አድርገን ጺሙን አስላጨ ነው dread ኡን አንስተን መልኩን ብቻ ልክ የወንድሜን ጸጉር ማነው የልጄን ጸጉር አድርገን በ Adobe Photoshop አድርገን ስናየው ትክክል መጣለች። ይህን ያክል ሄዳለች እሷ ራሱ እዛ ያለውን ራስታ የሆነውን ወንድ ልጅና የዚህን ልጇን ጸጉር አምጥታ አቀያየራ ጺሙንም የልጇን አቀያየራ ስታየው ራሱ ነው። በጣም ይገርማል። እና አግኝተዋለች በራሷ ተመራምራ። እኔ ትንሽ hint ነገር ነው የሰጠኋቸው። ከዛ እነሱ ሄደዋል። አሁን እሷ እህቱን ሊያገባ እንደሆነ እንዴት እንንገረው ትላለች። እዚህ ጋር ደግሞ እሱ ለእናቴ እናቴ እንዳልነበርሽ ግን አንቺ ከእናቶች በላይ እንደሆንሽ አውቄያለሁና እንዴት ልንገራት ብሎ ያስባል። ተጨነቅኩ እኔ መሀል ላይ። አይ በቃ ምንም ጋብቻ የሚባል ነገር የለም እውነቱ መፍረጥ አለበት ብለን ንስሐ አባት ጋር ሄድን።
ተሰበሰብን። ምንም አንድ ሌሊት ማደር አቃተኝ። በቃ ሰውነቴ ተወጣጠረ። እንዴ ናትና ምን ነው በስመ አብ ብዬ ሄጄ ከዛ ንስሐ አባት ጠራን። እንግዲህ ቃል ልናገባባችሁ ብለን ዋሽተን አይደል ያመጣናችሁ አልናቸው። አዎ የምን ዋሽተን ነው ሲለኝ ጊዜ እሱ አዎ ጓደኛውም አያውቅም እና ለምንድን ነበር social media ላይ ውጣ ያልኩ አልኩት። ቄሱን ነግረናቸዋል። ከዛ social media ላይ አለኝ። አዎ ለምንድን ነበር ወደ social media ውጣና ራስን expose አድርግ ያልኩ አለና ወደ እናቱ ዞሮ ኧረ ምንድን ነው የምታወራው ማማ አለኝ። ግድ የለህም ንገረኝ አልኩት። በቃ እንድታወቅ ነው መልኬ እንዲታይ ምናምን። ለምን ስለው ጊዜ መምህር ምን እየሆንክ ነው እንዴ? ምንድን ነው የምታወራው? ማዘር ፊት ምንድን ነው የምታወራኝ አለኝ። እውነቱን አውቃለች እህትህ ናት እሷ ስለው ጊዜ ተነስቶ እንደገና እየሮጠ በቃ ማን ያዘው? በቤተልሔም በኩል ሄዶ ተደብቆ ሄዶ ድፍት ብሎ በቃ እያለቀሰ በፍጹም አይሆንም። በካህናት በር በኩል ቅዱስ ቁርባን በሚገባበት በኩል ይገርማል በጣም አለቀሰ። በቃ በፍጹም ሊሆን አይችልም፣ እምወዳት ልጅ በቃ እህቴ መሆን የለባትም እሷን ነው የማገባው ምናምን በቃ ሆነ። እንዴ ምንድን ነው እሱ እንዴ? አንዳንድ ጊዜ ሴት ብትሄድ ሴት ይተካል፣ ልጅ ቢሞት ልጅ ይተካል ይባላል። ጥሩ ቃላት ነው፣ ማጽናኛ ነው። አንዳንድ ሰዎች ለተንኮል ቢጠቀሙበትም ይህን ቃላት ወይም ደግሞ ተንኮል ያሰቡ ሰዎች በቃ ተይው አንቺ ምን ወንድ ቢሄድ ወንድ ይተካል ብለው ለመጥፎ ነገር ይጠቀሙበታል። አንዳንዶቹ ደግሞ ለማጽናናት ብለው አንቺ ምን ሆነሽ ነው በቃ ልጅሽ ከሞተ ሌላ ትተኪያለሽ፣ ባል ሲሄድ ባል ይመጣል፣ ምንድን ነው እሱ ይሄን ያክል ይላሉ። እና እኛም እንደዛ ነው ያለው። በጣም ያስደነግጣል። ማለት ልጁ ያለበት ሁኔታ እንደ እብድን ያደረገው ሸሚዙን እንደዚህ ቀደደ፣ ካናቴራውን ቦጫጨቀ፣ ቤተክርስቲያን ውስጥ ብጥብጥ አደረገ። ምንድን ነው እሱ ጸበል እናምጣ ይላሉ ዘበኞች። ኧረ አይደለም ደንግጦ ነው ደንግጦ ነው፣ ና ልጄ ና ና ናማ ና እያሉ መስቀላቸውን ይዘው ናስቲ ናስቲ፣ ተውኝ አባ ተውኝ፣ በቃ ተውኝ፣ አልፈልግም እኮ ምንድን ነው ተናደድክ? ደስ ብሎህ ነው? ግራ አጋባህን እኮ ልጄ፣ ምንድን ነው የሆንከው? ከዛ ከኋላው መጣሁኝና ያዝኩት። ምክንያቱም ዝም ብሎ ሲዞር ስለነበረ ከኋላው ያዝኩትና በቃ ተረጋጋ፣ በቃ ተረጋጋና ካህን ናቸው ቤተክርስቲያን ውስጥ ነው እየረበሽክ ነው ስለው ጊዜ ተስፉን ማመን አልችልም። ኧረ በእናትህ ቁጭ በል እንዴ ምን ሆነ ነው? እኔም ከጭንቅላቴ ጭንቀት ለመዳን ነው ይህ ሁሉ ነገር የሆንኩት። በቃ ተወኝ፣ ከአንተ የበለጠ እኔ የተጨነቅኩት እና ቁጭ በል አልኩት ጎትቼ። ከዛ አንድ ማህበረ ቅዱሳን ውስጥ የማውቀው ልጅ እግዚአብሔር ይስጠው በጣም መልካም ሰው ነው። በዚህ አጋጣሚ መምህር ምንድን ነው የገጠመህ ምናምን እሱን እንደዚህ እንዳያስኩት እናቱን እንዳልሆነች አውቆ ከዛ ደግሞ እሷም ደግሞ ብቻ እንደዚህ ተፈጥሮ ነው ብዬ ቀለል አድርጌ ነገርኩትና ቆይ ና ላግዝህ አለና እጁን እዛና እዚህ ይዘን ቁጭ አልን። ከዛ እሱን በሚያውቀው ነገረው። ከዛ ልጁ ከተጽናና በኋላ መምህር እንደዚህ ነው እንደምትታገለው አለኝ። እንደዚህ ነው በቃ ገጠመኝ የምታቀርበው አለኝ። አዎ አሁን ይሄ መቼ ነው የምታቀርበው አለኝ። እኔ አላውቅም እንዴ እኔ ገጠመኝ ብዬ አስቤ አይደለም እኮ ሰው ልርዳ ብዬ አስቤ ነው። በኋላ ነው አጀንዳዬ ላይ ስጽፈው ገጠመኝ የሚሆነው እንጂ ትግሉ እንደዚህ ነው አልኩት። Sorry በቃ ይቅርታ፣ ትምህርትህን ማዳመጥ እጀምራለሁ አለኝ። አመሰግናለሁ። አንድ ሰው ማረክን ማለት ነው አይደለም። ስለዚህ ይሄ ልጅ ከተረጋጋልን በኋላ ግን ማመን ያቃተው የኔ ፍቅር እህቴ ነሽ አላት። አዎ በቃ እኛ እዚህ እንትን እያልን እየታገልን ጓደኛው እዛ ይነግራታል። የእሱ ጓደኛ እኛ ከእሱ ጋር እየታገልን እዛ ቁጭ አድርጎ ምንድን ነው የተፈጠረው ትላለች። ደነገጠች። እየተከተለች ነበር። እኔ ብሎ ጎትቶ አስቀምጦ ያለውን ነገር ቁጭ አድርጎ ነገራት። እኛ እስከምንጨርስ ድረስ ለካ በደንብ አጋ እየሰማች ነበር ያለውን በሙሉ ታሪክ በሙሉ። ወይኔ ይገርማል። የቤተሰቦቿን ፎቶ አውጥታ ከዛ ደግሞ እንደገና የራሷን ፎቶ የእሱንም ፎቶ ደግሞ ታያለች። አረ ይሄ ልጅ ወንድሜ ነው መሰለኝ መመርመር አለብን አለች። በጣም ይገርማል። እንዴት ወደ ለንደን እንዲሄዱ ያለውን ታሪክ ደግሞ ስንጠይቅ ያኔ እናታቸው እንግዲህ አሁን ወደ እውነታው ስንመጣ ማለት ነው እናቷ የእሷ እናት አንድ ሰው አግብታ ነው ወደ ውጭ ሄደችው። በምን ምክንያት ሲባል ይሄንን ልጅ ይዘሽ ከሆነ የምትሄጂው፣ ይሄን ልጅ ማሳደግ የምትፈልጊ ከሆነ እኔ ልሄድ ነው፣ ትቼሽ ልሄድ ነው። አለበለዚያ ግን ልጁ ለዘመድ ስጭና ለቤተሰብ እጅ ላይ ትተሽ ሂጂና አብረን ይዤሽ ልጥፋ ይላታል። የዛሬ 32 ዓመት። ይህንን ታሪክ ግን ልጅቷ ታውቃለች።
እናትየዋ ሁሌ ስለሚናገሩ ማለት ነው። እናቴ ሁል ጊዜ ትናገር ነበረ። የዛሬ 30 አሁንም እድሜውን ስትሰማ ደነገጠች። እውነት ነው፣ ልክ ነው፣ እናቴ የምታወራው ታሪክ ነው አለች። በኋላ ነው የገባት። ያለኝ አማራጭ ለማንም ዘመድ ልሰጠው ስለማልችል ይሄን ልጅ የጎዳና ልጆች ያሳድጉት ብዬ መጥተው ጧት ጧት የሚለቅሙት ነገር ስላለ ወይም ቆሻሻ ምናምን የሚፈትሹት ነገር ስላለ ቆሻሻ የሚያነሱ ሰዎች ወይም እነዚህ የሚለቃቅሙ ሰዎች መጥተው እንዲያነሱት ነው ይሄን ያደረግኩት እና በትክክልም ከርቀት ስመለከት ነበረ ብላለች እናቴ። ማን እንዳነሳው ሰዎች እንዳነሱት ሁሉ አይቻለሁ። ሰው እንዳነሳው ሳቅ፣ እንዳልሞተ ሳቅ፣ በቃ ልጅ አልነበረኝም፣ ልጅ ትቻለሁ፣ ከዚህ በኋላ እኔ ምንም ልጅ የለኝም ብዬ እያለቀስኩኝ ከዚህ ሰውዬ ጋራ ከተወሰኑ process ኦች በኋላ ወደ ውጭ ሀገር ሄድኩኝ። የውጭ ሀገር process ተመቻችቶላቸው ሄዱ ማለት ነው። ከዛ በኋላ ነው ውጭ ሀገር ሆኖ ያገቡትና እነዚህ ልጆች የተወለዱት። ይሄ ነው ታሪኩ። እና ይሄንን ሰማ። ስለ እናቱ ታሪክ ከእህቱ በመስማቱ በጣም ደስተኛ ሆኗል። እውነትም እድሜውና ታሪኩ ተመሳሳይ ነው የሆነው። የመልክ መመሳሰል፣ የጊዜው መቼቱ፣ ሁሉ ነገር አንድ አይነት ሆነና እግዚአብሔርን አመሰገንኩኝ። እኔ ዘሩን በማግኘቱ ቤተሰቡን በማግኘቱ አይደለም፣ ከዛ የበለጠ እናት ጥሩ እናት አለችው። ግን እኛ ሴትዮ ያበላሹትን ታሪክ፣ እኛ ሴትዮ ያበላሹትን የዚህ ልጅ ማን አይምሮ ቢያንስ ወደ እውነታው መጥቶ እኔ ማን ነኝ ብሎ እንኳን ወፍ ዘራሽ ነኝ ብሎ እንዳያስብ የሆነ አንድ ነገር ላይ አርፏል ብዬ አስባለሁ። እና አሁን የቀረው እናት እና ልጅን ማገናኘት ነበረ። እናትና ልጅ ደግሞ እንዴት ይገናኙ? አባቱስ ማን እንደሆነ የሚታወቀው እናትየው ላይ ስለሆነ የዚህ ልጅ አባት ማን እንደሆነ መታወቅ አለበት እና ግዴታ እናትየዋን ማግኘት አለብን። እና እማዬ ኢትዮጵያ ነይ ላገባ ነው ትላለች። ልታገቢ ነው ታዲያ ነይ እዚህ ይዘሽው ነይና እዚህ አግባ። አይደለም ኢትዮጵያ መተሽ ነው። ኢትዮጵያ ማን አለኝ? በቃ ጥያት ከመጣሁኝ እኮ 32 ዓመት እንደዚህ ሆነኝ እኮ ትላታለች። አይ በቃ እኔ ኢትዮጵያ ነው ማግባት የምፈልገው፣ የኢትዮጵያ ቤተክርስቲያን ነው ማግባት እዚህ ነው። እሺ ብላ እህቶቿን ወንድሞቿን በሙሉ ሰብስባ ይመጣሉ። ፊት ለፊት ምንም process አላበዛባችሁም። ተሰበሰብንና እጮኛዬን ላሳያችሁ በሚል ሰበብ እዛው ቤተክርስቲያን ውስጥ እዛው ቦታ ላይ እማዬ ይሄ ልጅ ማን ነው ትላታለች። ውይ ደስ ሲል ሳየው ደስ አለኝ። የኔ ይሄ ቤተሰብ የቤተሰብ ስሜት ተሰማኝ እና ቀላል ነው። የአንዳንድ እናቶች አይታችኋል። ቶሎ የሚግባቡ ልጆች ናቸው። ቶሎ የሚግባባ ወንድ፣ ቶሎ የምትግባባ ሴት ወይም ሚስት ናትና ቶሎ አግባት፣ ጥሩ ልጅ ናት፣ ቤተኛ ነች ብለው እንደሚሉት ነው የተናገረችው እናትየዋ። ውስጧ ምንም የደነገጠ ቦጭ ያለ ነገር ምናምን የለም። የሚገርማችሁ ደንግጣለች። እማዬ ስታየው ምንም አልደነገጥሽም አለች ልጅቷ። አይ ምን እደነግጣለሁ፣ ቆንጆ ልጅ ነው አላገባው እኔ ለምን እደነግጣለሁ ብሎ ህዝቡን በሙሉ አሳቀች። እዛ በጣም ብዙ የተሰበሰበው እሷ ብቻ ነች የማታውቀው፣ ሁሉም ያውቃል። ከልጆቿና ከእሷ በስተቀር ሁሉም ያውቃል። ስንት ወንድም አላት? አራት ወንድም፣ ማነው ሁለት ወንድም አንድ እህት፣ እሷ አራተኛ ነች። ሁለት እህትማማቾች፣ ሁለት ወንድ ሁለት ሴት ነው የወለደችው ማለት ነው። ከዛ በኋላ ከዛ ሁሉንም ሰላም አላቸው፣ ጉንጫቸውን ሳማቸው፣ አጥብቆ አቀፋቸውና አለቀሰ። ምን ሆነህ ነው የምታለቅሰው? ምናምን ሰላም ነው በሰላም ነው ምን ሆናችኋል አሉ። ደነገጡ። ወንድሞቹ እንደሆኑ ሲያውቅ ማለት ነው። እዚህ ጋር እህቶች አሉት፣ የእናቱ እህቶች በስጋ አይዛመዱትም፣ ግን አብረውን ያደገው እህቶቹ ናቸው። እዚህ ጋር ደግሞ ወንድምን ትክክለኛ ወንድምና እህቶቹ ማለት ነው፣ ከእናቱ አብራክ የተወለዱ ናቸው። ልጁ በጣም በቃ ሀብታም ሆነ ማለት ነው። አስቡት። እንደው ይሄንን በቪዲዮ ብናወጣው ጥሩ ነበረ፣ ቆንጆ ነበረ። ግን እንዳናወጣው የሚከለክለን ነገር ሌላ ነገር ስላለ ነው። በጣም ብዙ ነገር ስላለ ነው ወደ ሚዲያ እንዲሄድም ያልተፈለገው፣ እኔ እንድተርከውም የተፈለገው ለዛ ነው። እና እማዬ የዛሬ 32 ዓመት ትተሽው ሄድሽው ልጅሽ እኮ ነው አለቻት። እንደዚህ ብላ እ የኔ ልጅ አብራኬ ጥዬው ሄድኩት? አዎ ልጅሽ ነው። ቀስ ብላ መጣችና አጠገቡ ቁጭ ብላ ድንዝዝ ድንግጥ ብላ በቃ እራሷንም አልሳተችም ወይ ደግሞ አልተናገረች እያለች በቃ አፏ ተንቀጠቀጠ። ምን ትበል ምን ታውራ? በቃ እንዴት አገኘሽውም አትልም ምንም አትልም። ብቻ አይኗ ያስታውቃል፣ ይናገራል። ዝም ብሎ ቁልጭልጭ ይላል። ከዛ ዝም ብሎ አያትና እጇን ይዞ ምን ይበል በቃ እኔ ሁለት እናት አለኝ፣ አይዞሽ አንቺም እናቴ ነሽ፣ በእግዚአብሔር ይቅር ብዬሻለሁ። እሷ ደግሞ ትክክለኛ እናቴ ነች፣ ያሳደገችኝ የወለደችኝ እናቴ ነች፣ አንቺም የወለድሽኝ ነሽ፣ ምንም ማድረግ አልችልም ብሎ ሲላት ጊዜ መሬት ላይ ዘጭ ብላ ወደቀች። ቀስ አንዳንድ ሰው ቀስ ብሎ ነው የሚያብደው። ቀስ ብሎ ማበድ ታውቃላችሁ? በአንድ ጊዜ እብድ አይሆንም፣ ወይም በአንድ ጊዜ faint አይልም። ቀስ ብላ ነው። ለካ ያ እንደዛ እብድ ያደረገው ነገር ልጁ ስለ እናቱ ሲሰማ፣ ስለ እህቱ ሲሰማ እንደዛ ያበደው ከእናቱ የመጣ ተመሳሳይ የሆነ ባህሪ አለ ማለት ነው። ምንድነው ልዩነቱ? እሱ ቶሎ ነው ብድግ ብሎ ያበደው። እዚህ ጋር ደግሞ እናትየዋ ቀስ ብላ ነው ያበደችው። ዞሮ ዞሮ ሁለቱም እብደት ነው። እና ቀስ ብላ ቆጭ አለች። ሽንቷን መቆጣጠር አቃታት፣ ወረደ። ራሷን ቀስ እያለች እየሳተች፣ እኛም ዝም ብለን አይዞሽ አይዞሽ ነይ እስኪ ተነሽ ወንበር ላይ ተቀመጭ ስንል ከኋላዋ ስናያት በስብሳለች። ወይኔ እያልን ቀስ ምን ይሻላል፣ ምን ባልነግራት ይሻላል እያልን፣ አይ ልጇ ነው እንዴ ማወቅ አለባት እያልን ምን እያልን ብሎ ተነሳ አጅሬው። ዋናው ተነሳ። እንዴ አለ እንዴ አጅሬው አልኩኝና በሉ ጸበል አምጡ እንዴ ሞተሩ ተነስቷል እንዴ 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 ማን ያስለው ጊዜ አዳልሞቴ ነኝ። እግዚአብሔር የተመሰገነ ይሁን። ብቅ ጥልቅ ሲል የነበረው እኔ አዝማሚያው ታውቆኛል፣ ግን እንደው ምናልባት የእናትነት ስሜቱ መጀመሪያ ያብርድ ያባራና ዝናቡ ያባራና ከዛ በኋላ ስለ መንፈሱ እናወራለን። ልጅሽን ለምን ጣልሽው? ምን ታመልኪ ነበረ? ለልጅሽ እንዴት ጨከንሽ? ምናምን ብዬ ቀስ ብዬ ልጠይቃት ነበር አሳቤ። እራሷ እንዳልሞት የተናገረ እኔ እንድትወልድ አልፈልግም በፍጹም፣ ልጇ እንድጥል ያደረኩት እኔ ነኝ፣ እኔ እንደዚህ ነበርኩኝ ምናምን ብሎ ቀውጥ ያደረገው በቃ ድብልቅልቅ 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 አለ። ቄሱ መጡ፣ ሌላም ቄስ መጣ፣ አራት አምስት ቄስ ተደረደረ እና መንፈሱ የሚያወራው ነገር ስለ አባቱ ነው። እሱን ስለወለደው አባቱ። አባቱ ጠንቋይ ነው። እጅግ በጣም ውብ የሆነ ጠንቋይ ነው። ከእናቱ ጋር ራሱ በደንብ ያን ያክል ብዙም አይመሳሰልም፣ ግን በተዘዋዋሪ መንገድ ብዙ ነገሮች ተፈጥረዋል እዛ ቦታ ላይ። እና የውጭ እድል እንዲቀናሽ አረብ ሀገር እንድትሄጂ፣ ሳውዲ አረቢያ ምናምን እንደዚህ ይሄዳሉ ነበር እህቶች፣ እንድትሄጂ እንዲቀናሽ ከኔ ጋር መተኛት አለብሽ ምናምን ብሏት ይገናኛታል። ከዛ በኋላ ትጸንሳለች። ልጁን ለእኔ ትሰጭኛለሽ ይላት ነበር እና በኋላ እርጉዝ እያለች ጠንቋዩ በመሀል ላይ ይታመማል። እና ጠንቋዩ ከታመመ ከሞተ ልጄን እዛ ቤት አልሰጥም፣ ልጅሽን ወልደሽ ትሰጭኛለሽ ነበር ያላት። እንዲያውም እዛ ቤት ድጋሚ አልሄድም፣ ውጭም አልሄድም ብላ ትላለች። ከዛ መልሳ ደግሞ እንደገና ያ ጠንቋይ ጥንቁልናውን ትቶ፣ መጠንቆሉን ትቶ ወደ ሌላ ስራ ተሰማርቷል የሚባል ወሬ ትሰማና ልጅህን አሳድግ ብላ ደግሞ ትሄዳለች። ስወልድ ልጅህን ታሳድጋለህ። እስክትወልድበት ጊዜ ድረስ እየተመላለሰች ታገኘው ነበረ። ለካ ሊያጭበረብር ነበረ። እንትን ዘግቶ ይሄ መጋረጃ አድርጎ ምን ብሎ የሆነ መንደር ላይ መጥቶ ይፈርዳል፣ ይጠነቁላል፣ እንደዚህ ያደርጋል ተብሎ አዋቂ ነው ተብሎ ስሙ ዝናው እንዲወራ ሴቶች ምናምን እንዲከቡት ሞከራ አድርጎ የነበረበት ወር ላይ ነበረ። እቺ ልጅ ሄደችው እዛ ቤት። አንድ ሰው አለ እዚህ ሰፈር፣ አንድ አዋቂ መጥቷል ተብሏል፣ እስቲ እንሂድ ተብላ ያገናኟት። ለካ አጭበርባሪ ነው፣ ጠንቋይም አይደለም። ጠንቋይ ነው ያልኳችሁ በጠንቋይ ስም ነው ያን የሚያደርገው። ዞሮ ዞሮ የቤተሰብ ከራማና ዛር አለበት። ግን መንፈሱ ሳይለውም በራሱ እየቀባጠረ ምናምን እየዋሸ ገንዘብ ይቀበል የነበረ ሰው ማለት ነው። መንፈሱ እንዳለ ሆኖ እና ስትወልድ ወልጃለሁ፣ ልጅህን ታሳድጋለህ፣ ራዛ ይዜ ከዚህ ምናምን ብሎ ይላታል። አላቅልሽም፣ ከዚህ ዞር በይ፣ እኔ ለራሴ እዚህ ፖሊስ እያሳደደኝ ነው፣ አንቺ እዚህ እንትን ትያለሽ። ለምንድነው ፖሊስ የሚያሳድድ? እኔ ጠንቋይ አልነበርኩም፣ በቃ እናንተን ፈልጌ ነበረ ቤቱን እንትን ያልኩት ብሎ እንቅጩን ነግሯት በጣም ተናዳ የጠንቋይ ልጅማ አላሳድግም ብላ ነው ልጁን ትታው። አንድም ልጁ እንድትተወው ምክንያት የሆናት፣ ሁለተኛ ነገር ደግሞ ሌላ የሚያገባት ሰው ተገኝቶ ወደ ውጭ ወስድሻለሁ እያለ በአጣ ቆየኝ አዘጋጅታ ነበረ። ሴቶች በጣም አስቸጋሪነታችሁ ትልቁ ችግራችሁ ይሄ ነው። በአጣ ቆየኝ ማለት የውጭ process ኡ ካልተመቻቸልኝ ይሄ ልጅ ይዞኝ ደግሞ ይሄዳል ብላ ያመቻቸችው ሰው አለ እና ይቅርታ ወልጃለሁ እና በቃ እኔ ከዚህ በኋላ ከአንተ ጋር መሆን ነው የምፈልገው፣ ልጁንም ለቤተሰብ ለዘመድ ሰጥቻለሁ ብላ ልጁን ገንዳ አጠገብ ጥላ ሄዳ ከእሱ ጋር process አድርጋ ወደ ውጭ ሀገር ሄደችው። ውጭ ሀገርም ስትሄድ ይዟት ሄዶ ያገባችው ደግሞ የእነዚህ ልጆች የዛ ሰው ልጆች አይደሉም። ይዟት የሄደው ሰውዬ ልጆች አይደሉም። ውጭ ከሄደች በኋላ አፍንጫ አላት ብላ ትታ ሌላ ነው ያገባችው ማለት ነው። እንደዛ ነው የሆነው። ስለዚህ ታሪኩ በጣም የተወሳሰበ ቢሆንም ዞሮ ዞሮ አዳልሞቴ ከየት መጣ የሚለው ላይ ነው ትኩረት ማድረግ ያለብን። አሁን አዳልሞቴ እሷም ትካድመው ነበረ። እቤቷ ይሄ ጠንቋይ ጋር ስትሄድ እቤቷ ዛሩ እየተነሳ እሷ እቤቷ ስታመልከው፣ አይ እቤትሽ ከምታመልኪው አንደኛሽን እሱ ቤት ሂጂና ቡና እያፈላሽለት እየካደምሽለት የውጭ ሀገር process ሽን ያመቻችልሻል ተብላ ነው ትታው ጠንቋዩ ጋር የገባችው እንጂ ቤቷ ትካድመው ነበረ። ያ ነው እና የመውለድ የማግባት ምናምን ፍላጎት ስታሳይ ከገጠር ያመጣሁሽ እኔ እኮ ከቤተሰቦችሽ ጋር እንዳትኖሪ፣ እናትና አባትሽም አንቺን እንደ ልጅ እንዳያዩሽ፣ ከርተሻቸው ጥለሻቸው እንድትሄጂ እንድትንከራተቺ ነበረ ከገጠር ያመጣሁሽ። ተመልከቱ፣ ከገጠር መታ ሰው ቤት ሰራተኛ ሆና ስትንቀሳቀስ ስትዞር ወደ አረብ ሀገር ለመሄድ ስትሞክር ነው በዛው ይሄ process የተካሄደው። አሁን እንዴት ወደ ኋላ ሰንሰለቱ እንደሚሄድ እንድታስቡት ነው። እዛ ደግሞ ገጠር ያሉት ቤተሰቦቿ ደግሞ የተጋቡት በመስተፋቅር ነው። በመስተፋቅር የተጋቡት እሷ ላይ ያለው እናቷ ላይ የእናቱ እናት ላይ ያለው አይነ ጥላ እንድታገባ አይፈልግም። የቡዳ ቤተሰብ የሚባለው የቡዳ ዛር ነው ምናምን የሚባል ቤተሰብ ስለሆኑ ምንም ወንድ ሲያመጡ ወንዶች መጥተው ከነኳቸው በኋላ እንደው ውስጥ ተቆርጦ አይቀርም እንጂ ወንዶቹ ግንኙነት ከፈጸሙ በኋላ ታመው ነው ከዛ ቤት የሚወጡት። እንደ ቆረጡልኝ አፈተ ስጋዬን እስኪሉ ድረስ በጣም ተሰቃይተው ነው ከዛ ቤት የሚወጡት። እኚህን እናት እና ቤተሰቦቻቸውን የሚያገቡ ማለት ነው። እንኳን ሊወልዱ ቀርቶ በስንት ስለት የተወለደች ልጅ ነች ይቺ ልጅ። ለዚያውም ይሄ ሰው ዲያቆን ከሆነው የዚች ልጅ አባት ማለት ነው። የውጭ ሀገር የሄደችው እናት አባቷ ውጭ ሀገር ያሉት ገጠር ያሉት ተስለው ለታቦት ተስለው ምን ብለው ነው የወለዷት። እና ልጅቷ በብዙ ስቃይ ነው የተወለደችው። ብትወለድም ግን ልጅ አለን ብለው እንዳያስቡ፣ ወልደው እንዳይስሙ፣ ዘርተው እንዳይቀቡ እርሻቸውን በመሬት በመንግስት እያስቀማ ልጃቸውንም አሰድዶ ወደ አዲስ አበባ አስመጥቶ የሰው ቤት ሰራተኛ እንድትሆን አድርጎ የሰው እዛ እኮ ምንም የጎደላት ነገር የለም። የሰው እጅ እንድታይ አድርጎ ያንከራተታት ይሄው አዳልሞቴ የሚባል መንፈስ ነው። እዛ ያለው የሚመለከው ተከትለው መታ ነው እዚህ የምታመልከው የእናቴ አባቴ ከራማ ብላ። እሱን ደግሞ እንደገና ሲያስጨንቃት ቡዳ ዛር ሆኖባታል። ይሄንን መንፈስ ስታባብለው በቃ ማግባት እምቢ አለኝ ያለሽ እኮ ስለማትካድም የሆነው እንደዚህ ስለማታረግ የሆነው ምናምን ብለው መጥፎ ምክር ሲመክሯት እሱን ሹሩሩ ስትል ነው። በዛውም እንግዲህ ጽንሱ ምኑም ልጁን አልፈልግም ብሎ ያኔ እሷን ከቤተሰቦቿ የነጠላት፣ አሁን ደግሞ ልጇን ከእሷ ነጠለ ማለት ነው። ተመልከቱ፣ እሷን ከልጇ ነጥሎ ልጇን ገንዳ ላይ ጥላ እንድትሄድ ያደረገው ይሄው አዳልሞቴ ነው። ውጭ ሀገር ከሄደች በኋላ ግን ስቅስቅ ብላ ነው የምታለቅሰው። ምን አይነት ጨካኝ እናት ነኝ? ለምንድነው እንደዚህ የማደርገው? ልጄን የማይወድ ከፈለገ ለምን ጥንቅር አይልም? ልጄን ማሳደግ ነበረብኝ ብላ እዛ ሆና ውጭ ሀገር ሆና ስታለቅስ ስትጸጸት ነው 30 ምናምን ዓመት የኖረችው። ይህንን ደግሞ የእናትነትን ስቃይ ደግሞ ማን አየላት? ስለዚህ አንዳንድ ጊዜ መፍረድ ጥሩ አይደለም። መንፈሱ አይምሮዋን ጋርዷት ገንዳው ላይ ጥላ ተደብቃ ማን እንዳነሳው ሰው እንዳነሳው አላነሳው ብላ ስታይ ታስታውሳለች። ልቧን ያደነደነው ግን እንደ ፈርዖን የፈርዖን ልብ ያደነደነው ያው ግብፅ ውስጥ ያለው ጣዖት ነው። አሁንም ደግሞ እዚች ልጅ ላይ ያለው ደግሞ ይኸው ነው፣ አዳል ነው፣ አዳልሞቴ ነው። ይኸው መንፈስ ደግሞ የመጣው ያው ከውጭ ነው። መልሶችን ሴት ደግሞ አሰደዳት፣ ወደ ውጭ ሀገር ይዟት ሄደ። በነገራችን ላይ አዳልሞቴ ኢትዮጵያ ውስጥ የነበረ መንፈስ አይደለም። የስደተኞችና የዘላኖች መንፈስ ነው። ከውጭ ከሌላ ሀገር የመጣ መንፈስ ነው። መጥቶ እዚህ ኢትዮጵያን ሕዝብ ያሰቃያል እንጂ የኢትዮጵያ መንፈስ አይደለም። ወሰን የሚባለው መንፈስ ራሱ ያው ወሰን ጥሶ የመጣ ነው፣ ሌላ ነገር ነው። እና ኢትዮጵያንን እግዚአብሔር ይማረን በእውነት ሁላችንም ምሕረቱን ያወርድልን። ይሄንን መንፈስ በአጠቃላይ ሲናዘዝ ሲለፈልፍ ምን ሲል ምን ሲል ቄሶቹ ገርሟቸው ኧረ እንዴት ያለ ነገር ነው፣ የሚገርም ነው እውነት እንዲህ ያለ ነገር ሰምተን አናውቅም ብለው በጣም በሚገርም መልኩ ታሪኩን በ audio record ያው ከመጀመሪያ ጀምሮ እኔ record አደርጋለሁ ከትቤ ጫጫታውን ምኑን ባሰማችሁ ደስ ይለኝ ነበረ፣ እንደው ቤተሰብ ስለማይፈቅድልኝ ነው። የመንፈስ ነገር ሆኖ ተገኘ።
ሌላው ሳልናገር ማላልፈው ምዕመናን እንግዲህ ተጥሎ የተገኘው ልጅ ታሪክ ይሄን ያክል ቢሆንም ግን ደግሞ ከአዳልሞቴ ጋር አብሮ የሚሰራው ጠቋር የሚባለው መንፈስና ወሰንገላ የሚባሉ መናፍስቶች አሉ። ይሄ ጸጉሩ ራስታ ወይም dread የሆነው ውጭ ሀገር የተወለደው ወንድሙ ያው ከሱስ ጋር በተገናኘ አንዳንድ ነገሮች ነበሩበት። የወሰንጋላ ልጅ እንደሆነ ምልክቱ ያ ነው። የጠቋር ስራ ግን እዛ ቤት ውስጥ የሰራው ምንድን ነው? እህትና ወንድማማቾች ተዋውቀው ተጋብተው ልጅ እንዲወልዱ ነበር የፈለገው።
እኔ የፈጠርኩት ዘዴ ቤተሰቦቹን እንዲያገኝ ነበረ። በዛ system ውስጥ ግን ገብቶ ጠቋር ምን ሊያደርግ አስቦ ነበረ? እህቱን ለኔ ሳይነግረኝ እህቱን እንዲያገባ ሊያደርገው ነበረ። እንግዲህ ማንኛውም ነገር ስታደርግ ከኔ ጋር እናውራ ብየው ነበረ። ስለዚህ ምን አረገ? ከኔ አድራሻውን አጥፍቶ ጓደኛ እንደያዘ እንኳን ሳይነግረኝ ከእህቱ ጋር ሊያጋባው ነበረ። እግዚአብሔር ግን አትርፎታል። የጠቋር ስራ ይሄ ነው። በእህትና በወንድም መካከል ግንኙነት እንዲፈጽሙ፣ ወሲብ እንዲፈጽሙ ማድረግ፣ በአክስትና በአጎት ልጆች መካከል፣ በአባትና በልጅ እንዲሁም ደግሞ በተለያዩ በዝምድና ስጋ ዝምድና ላይ ጋብቻና ሩካቤ እንዲፈጸም የሚያደርግ መንፈስ ነው እና ይሄን ሊያስደርግ ነበረ። እግዚአብሔር አትርፎናል። ይሄንንም በዛው መንፈሱ ጮሆ እንደተናገረ መሀል ላይ መናገር እፈልጋለሁ። በጣም ብዙ ነው የለፈለፈው። እንግዲህ እኔ ገጠመኙን በምቀረጽበት ሰዓት ያስቀረሁባችሁ በጣም ብዙ ነገር አለ። እንግዲህ ተጥሎ ቢገኝም እናትና አባቱ ማን እንደሆኑ ሳይታወቁ አድራሻቸውም የት እንደሆነ ሳይታወቅ 32 ዓመት ቢኖርም ግን ደግሞ የእግዚአብሔር ስራ ረቂቅና ድንቅ ነው። ምክንያቱም ሰይጣን የደበቀውንም ሰው የደበቀውንም እግዚአብሔር ፈልጎ ማውጣት ይችላል። ይህንን ነገር ልናውቅ ይገባል። እግዚአብሔር ብዙ የተሰወሩ ነገሮችን ማወቅ የሚችል አምላክና እሱ ራሱ ማንም ሰው ሊያውቀው የማይችል አምላካችን እንደሆነ እንድታውቁ እፈልጋለሁ። ከእግዚአብሔር የተሰወረ ምንም ነገር የለም። ጻድቁ አባታችን አቡነ ሀብተ ማርያም ሁላችንንም ይባርኩን። ወንድማችንን የረዱት እኚህ አባት ናቸው ማለት ነው።
ይሄ ልጅ ግን ይሄ የአዳልሞቴ መንፈስ እንዴት እስከ ዛሬ ድረስ እንዳላጠቃው ይገረማል። እና እማዬ እንዲህ አይነት አደገኛ የሆነ መንፈስ ላይ ላይ ኖሮ እንዴት ነው ግን ያልተጠቃው? ሲል ጊዜ ከልጅነት ጀምሮ አቆርብህ ነበረ። እያንዳንዷን ሳምንት በተከታታይ ለ4 ዓመት ነው ለ3 ዓመት በልጅነት አቁርቤሃለሁ። እናትህ ብትተውህም አንተን ወድቀህ እንድትገኝ የሚፈልግ መንፈስ ቢኖርም ወድቀህ እንድትቀር ግን ያልፈለገ አምላክ አንተ ውስጥ ነግሷል። ለዚህ ነው ዛሬ ላይ እንድትተርፍ ያደረገው ብላ እናትየዋ ይችኛዋ ያሳደገችው እናቱ እያንዳንዱ ነገር ተናግራ ነገሩ በዚህ ተጠናቆ ዛሬ ላይ አዳልሞቴ መንፈስ ተሸኝቷል። እግዚአብሔር የተመሰገነ ይሁን። ላይዋ ላይ ምንም አይነት መንፈስ የለም። ይሄን መንፈስ ለማባረር ሚና ከተጫወቱት አንዱ የዚህ ልጅ ወንድሞች ወይም ውጭ ሀገር ያሉት ናቸው። ለምን እናታቸውን ጸበል ቦታ ላይ ለማስጠመቅ ሲሄዱ ከኔ ትምህርት ጋር ተዋወቁ፣ ከጸበል ቦታ ጋር ከመናፍስት ሴራ ጋር ተዋወቁ። እያንዳንዱ ነገር አወቁ። መጾም፣ መጸለይ፣ መስገድ። ዛሬ በ live ፕሮግራም ላይ ገብተው comment ከሚጽፉ በርታ መምህር አይዞህ እያሉ በገንዘብም በምንም እየረዱኝ ካሉት ቤተሰቦች መካከል እነዚህ አራት ቤተሰቦች ናቸው። አይታችሁ ከሆነ ዶላር ምናምን የሚልኩት እነዚህ ናቸው። እግዚአብሔር የተመሰገነ ይሁን። በጣም ነው የማመሰግናቸው። እግዚአብሔር ያክብራችሁ። ለዚህ ነው እግዚአብሔር ሊጎበኛት የሚፈልጋትን ነፍስ በምክንያት ነው የሚጠራት የምለው። አንድ ሁለተኛ ነገር ደግሞ እኛን የሚረዱን መናፍስቱ በቤተሰባቸው በሆነ መንገድ በተዘዋዋሪ መንገድ ይመለክ እንደነበረ ያወቁ የሚረዱ ሰዎች ናቸው እንጂ ሁሉም አይረዳንም፣ ሁሉም የኛን ትምህርት ለማዳመጥ ፈቃደኛ አይሆንም፣ ሁሉንም ሰው ማስደሰት አንችልም ብለን የምንናገረው ለዚህ ነው ማለት ነው። እንግዲህ ቤተሰቦቼ በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል። ይሄንን ገጠመኝ መብራት ቢጠፋብኝም እንኳን በዚህ መልኩ መስኮት አጠገብ ሆኜ ተቀርጬ አቅርቤላቸዋለሁ። ማለፍ ስለሌለበት ነው። ይህንን ገጠመኝ አቅርቤ ወደ ሚዲያ ተላልፎ ሕዝብ አዳምጦት ከዛ የፊልም ባለሙያዎች አይተውት በፊልም መልክ ሰርተውት ከዛ በኋላ ደግሞ በመጽሐፍ ደግሞ ታትሞ ስናየው ከዚህ በላይ የሚያስደስተን የለምና መልካችን ባይወጣም ችግር የለውም፣ ይሄ በቂ ነው። ብዙዎች በዩቲዩብ ላይ ገበና እየወጣ በቪዲዮ እየተቀረጹ በ security ካሜራ እየተደረገ ምናምን አክስት፣ አጎት፣ አባት፣ እህት፣ እናት ምናምን ምናምን ዘመድ አዝማድ እየመጣ ጉድ ጉድ እየተባለ የተለያዩ ርዕስ እየተሰጠው የሚቀረጸው ቪዲዮ ጥቅም የለውም፣ ለነገ ለልጆቻችን ሞራል ጥቅም የለውም ተባብለን ተማምነን ነው ዛሬ ላይ በዚህ መልክ የጨረስነው። እጮኛው የነበረችው ፍቅረኛው የነበረችው ለእኔ ሳይነግረኝ ሩካቤ ፈጽሞ ቢሆን ኖሮ ወይም ደግሞ ዓለማዊ ሆኖ ቢሆን ኖሮ ሳይነግረኝ አግብቶ ወይም ደግሞ ሌላ ነገር ውስጥ ገብቶ ቢሆን ኖሮ አስቸጋሪ ነበር። እና ብዙ ጊዜ ከመምህራኖቻችሁ ከንስሐ አባቶቻችሁ ጋር መመካከር የሚጠቅመው ምን እንደሚፈጠር ስለማይታወቅ እግዚአብሔር በየት በኩል እንደሚያድናችሁ ስለማይታወቅ ነውና መንፈሳዊ መሆን ይጠቅማል። አብላጫውን መያዝ ወይም ደግሞ መንፈሳዊነትን ማስቀደም ማስበለጥ ትልቁ ዋጋ የሚያሰጥ መንገድ ነው ማለት ነው። ሳልናገርም አላልፈው ግን እናቶች ምንም ምክንያት ይኖራችሁ ልጆቻችሁን ወይ ለእናት ወይ አባት ወይ ለጎረቤት ወይ ደግሞ ለዘመድ ጥላችሁ መሄድ ነው የሚሻለው። ሲያድግ ይቆጫችኋል። ዘመድ አዝማድ የሚታወቅ ሰው እጅ ላይ ጥሎ መሄድ ነው የሚሻለው። ለምን ጥለሽኝ ሄድሽ ብሎ ቢጠይቅም ዘመድ አዝማድ መልስ ይሰጥላችኋል። ብትሰዳደቡ የሚሻለው በዘመድ አዝማድ ላይ ነው ወይም በጎረቤትና በጓደኝነት ላይ ነው። የትም ቦታ ላይ ወስዶ ግን መጣል በጣም ከባድ ነው እና አጋንንት የዚህን ያክል ኃይል አለው። ልጁን ያስጣልኳት እኔ ነኝ ያለው፣ እኔ ነኝ ያስጣልኳት። እንግዲህ ሴትዮዋ ስለ መንፈስ ምንም አይነት መረጃ የላትም። የእኛን ትምህርት አታዳምጥ። ምንም አይነት ስለ አዳልሞቴ ምንም እንደዚህ አይነት ነገርም አልተፈጠረም። በቃ ጭራሽ በኋላ ነው ስለኛ ትምህርት ያወቀችው። ቀድማ ትምህርቴን ያወቀች ነች ቢባል እንኳን አዎ ያስብላል። በዚህ አሳበበች ያስብላል። ስለዚህ አንዳንድ ጊዜ ከባድ ነው በጣም ቀድሞ መፍረድ ከእግዚአብሔር ጋር ያጣላል፣ ከሰው ጋርም ያጣላል። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። መናፍስትን እግዚአብሔር አምላክ ያዋርድልን። ወድቀው ጠፍተው የተገኙ ወንድምና እህቶቻችንን መጨረሻቸውን ያሳምርልን። እናት አባት የለንም ብለው የሚጨነቁ የተቸገሩትን በሙሉ እግዚአብሔር ራሱ አባት ቤተክርስቲያንና ድንግል ማርያም እናት ሆነው ያሳድጓቸው። እንዳደጉም ይወቁ፣ አእምሯቸውም የተከፈተ ሆኖ እግዚአብሔር አባታቸው ድንግል ማርያምና ቤተክርስቲያን እናታቸው ሆና እንዳሳደገቻቸው የሚያውቁበት አእምሮን ይስጥልን እግዚአብሔር አምላካችን። ሰላሙ ነው።
ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ዘር ያልነካት እርሻ ድንግል አዳምን አስገኘች ድንግል የጌታችን እናት ድንግል ዳግማዊት እርሻ ነች ድንግል። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ትንሿ ደመና ድንግል ዝናብ የታየባት ድንግል የሌሊት ማሰሮ ድንግል በረከት ያለባት ድንግል። ቃል የሆነ ጌታ ጽላቱ፣ ስምሽና ክብርሽ ድንግል፣ ትንቢቶችሽ ሁሉ ድንግል፣ የጌታን መወለድ ድንግል ለዓለም ያበስራሉ ድንግል። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ማደረ መለኮት ድንግል፣ ምክንያተ ድነት ድንግል፣ የአዲስ ኪዳን ታቦት ድንግል፣ የታተመች ገነት ድንግል። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ።
ቃል የሆነ ጌታ ጽላቱ በታቦት አደረ በእናቱ ይላል መዝሙሩ። እህቶቻችንን ዝማሬ መላእክት ያሰማልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።